ለወንድሞቻቸው መድረስ ይገባናል በማለት የአቅማቸውን አድርገዋልና በዚሁ አጋጣሚ ኤርሚ አንተንም እናመሰግናለን። እዛ ፕሮግራም ላይም የተሳተፋችሁ ሁላችሁም፣ በቀናነት የተሳተፋችሁ ሁላችሁም እናመሰግናለን። መተባበር የሃይማኖት ጉዳይ አይደለም። ጉዳዩ የኢትዮጵያዊነት የሰብአዊነት ጉዳይ ነው። ከዚህ ቀደም በብዙ ጉዳዮች ላይ ተሳትፋችኋል። እንደ ሰው በቃ እንደ ሰው ተሳትፋችኋል። ይሄ የማይረሳ የማይፋቅ እውነት ነው። ስለዚህ ሰው ስንሆን ሁልጊዜም እንተባበራለን። ኢትዮጵያውያን ስንሆን ሁልጊዜም እንተባበራለን። የሃይማኖት ልዩነታችን ደግሞ የሃይማኖት ነው። በዛ ደግሞ እንከራከራለን። አንዱ ተቸገረ፣ አንዱ ታመመ፣ አንዱ ታረዘ፣ አንዱ ተራበ፣ አንዱ ተጠማ ሲባል ደግሞ እንደዚህ ሰብሰብ ብለን ደግሞ እንረዳዳለንና ይሄ ሃይማኖት የገደበው ዘር የሚገድበው ጉዳይ ሆኖ አላገኘሁትኝም በፍጹም። ይሄ የምንም ጉዳይ የለም፣ የሰብአዊነት ጉዳይ ሆኖ ሁላችሁም ይሄን አድርጋችኋልና በዚህ አጋጣሚ በድጋሚ ሁላችሁንም በክርስቶስ ፍቅር በጣም ነው ማከብራችሁ፣ በጣም ነው ማመሰግነው ለትብብራችሁ፣ ላደረጋችሁት ሁሉ ነገር እና እግዚአብሔር ለሁላችን ማስተዋልን ያድለን። ለታመሙት ሰዎች ደግሞ እግዚአብሔር ምሕረቱን ያድላቸው። የቀረውን ገንዘብ ደግሞ እግዚአብሔር እርሱ በራሱ መንገድ አሰባስቦ አድርጎ መጨረሻውን ፍጻሜውን እንደሚያሳየኝ በእግዚአብሔር ምንም ጥርጥር የለኝም። እግዚአብሔር ቸር ነው፣ እግዚአብሔር ያደርጋል እና ሁልጊዜም እንዲህ ያለ ትብብራችን በሃይማኖት ባንገድበው፣ በዘር በቋንቋ ባንገድበው በጣም ደስ ይለኛል። አንዱ ተቸገረ ሲባል መተዋወቃችን እዚህ ስለ መተዋወቅ ዳጊ ነገ ምን እንደሚገጥመው አናውቅም። እኔም ነገ ምን እንደሚገጥመኝ፣ ኤርሚም እንደሚገጥመው አናውቅም። ሌሎችም ምን እንደሚገጥማቸው አናውቅም። በሃይማኖታችን ለሃይማኖታችን ወግነን እንከራከራለን፣ እንሞግታለን። ሰብአዊነት ግን በሃይማኖታችንም ጭምር የሚፈቀድ፣ ሃይማኖታችን ጭምር የሚያስገድደን፣ ክርስትናችን ጭምር ክርስቶስን የመምሰል ጉዳይ ስለሆነ ሁላችንም በዚህ ጉዳይ ላይ የመተባበር፣ የመተዛዘን፣ አዛኝ መሆን፣ በቃ በተቻለን አቅም አዛኝ ልባችንን ሳንቀይር በአዘኔታ ሁሉ ነገር ለማድረግ መልካሙን ነገር ብንረባረብ ብዬ በዚሁ አጋጣሚ መልእክቴን አስተላልፋለሁ። በድጋሚ ሁላችሁንም አመሰግናለሁ። እግዜር ይስጥልኝ ስላከበራችሁኝ በጣም ነው የማመሰግነው ቤተሰቦች።
ሚኪሻ በጣም ነው የምናመሰግነው እኛም በእርግጥ
በዚሁ አጋጣሚ ግን
አዎ፣ እሺ ጨርስ ሚኪ ጨርስ። I think አዎ፣ እሺ።
ይሰማል?
አዎ፣ ይሰማል፣ ይሰማል።
ኤርሚዬ፣ በዚሁ አጋጣሚ አንተን ከልብ ማመስገን እፈልጋለሁ። ማለት በቃ ምንም እንደው ፎቶን የአቢኒን ፎቶ ስታይ ነው ዘለክ የገባከውና አቢኒን ታውቀዋለህ። አቢኒ
አንተ ቤት ስለሆነ ነው የገባሁት።
በጣም ቀና ልጅ ነው ብለህ፣ አዎ፣ እና በጣም ደንግጠህ ነበር፣ አዝነህ ነበረ እና አዘኔታህን በተግባር ስላሳየህኝ በእውነት እግዚአብሔር አምላክ በሁሉ ነገር ከአንተ ጋር ይሁን ማለት እፈልጋለሁ እና አመሰግናለሁ ቤተሰቦች።
እሺ ሚኪሻ፣ ጌታ እግዚአብሔር ይባርክ። አንተ ቤት ስለሆነ አንተ ጋር post ስላረከው ነው። ሌሎች ቢሆኑ ላላረገው እችላለሁ ብዬ አስባለሁ። ማለት ልቤ ከፍቶ ሳይሆን አንዳንዶቹ ስለእኔ ያላቸው አመለካከታቸውም ጥሩ ስላይደለ ማለት ነው። አዎ በእምነት አንድ አይነት እምነት ላይ አይደለንም ያለ ነው። የተለያየ በእምነት የምንለያይባቸው የምንከራከርባቸው ጉዳዮች አሉ። ሚኪዬ ከአንተም ጋር ቢሆን ከሌሎቹም ጋር ማለት ነው። አንተ ጋር ግን ያየሁትኝ እና ቢኒ ጋር ግን ያየሁትኝ መልካም ጠባይ፣ ቀና ልብ አላችሁ ለእኔም ለወንጌላውያን አማኞችም ያየሁትኝ ማለት ነው። እና አንተ post ስላረከው ነው ራሱ የገባሁትኝ። በዚህ ሰዓት ነው፣ በዚህ ሰዓት አካባቢ ነው ልጆቼን ወደ ትምህርት ቤት እያዘጋጀው እንደውም ባለቤት ያልነበረችም ገባሁኝ። ያው እንደዛ ሆነ። ለእግዚአብሔር ክብር ይሁን። አሁንም ምናልባት የምችሉ በዚህ በጎነት መሳተፍ የምትችሉ ወንድሞችና እህቶች የአቢኒ እና የሚኪ ማነው sorry የጆሲ እህት በካንሰር በሽታ የታመሙ አሉ። ኦርቶዶክሳውያን ወገኖቻችን ናቸው። ለሰዎች ሁሉ ቸርነትና በጎነትን እንድናስተምር ጌታ ያስተማረን የኢየሱስ ክርስቶስን ፈለግ ነው የምንከተለው። እኛ ክርስቲያኖች ነን። ይህንን 200,000 ብር በዚህ አጭር ደቂቃ ውስጥ መሰብሰቡ በጣም ደስ ብሎኛል። ለእግዚአብሔር ክብር ይሁን። እዚህ ውስጥ ያላችሁ ግን ከሌላም ቤተ እምነት ያላችሁ ከእኛም ከወንጌላውያን አማኞች ሆናችሁ እነ ዶክተር ሻውል፣ እነ እህቴ ውብዬ፣ እነ ዶክተር ሎዚ ሌሎችም ሁሉ ጭምር የተባበሩበትን የገንዘብ መዋጮ አድርገን ቲጂ የተባለችዋን አሳክመን ስናበቃ ባጎረስኩ ተነከስኩ አይነት ነገር የወንጌላውያን አማኞችና አምላካችን ኢየሱስ ክርስቶስ ቤቷን ከፍታ ስታሰድብ ነበር። ስላላስቻለኝ ነው ዘው ብዬ የገባሁትኝ። አዎ፣ በምንም መንገድ በዚህ ጉዳይ ላይ አልችልም። ክርስቶስን የምትነካ ከሆነና የክርስቶስን ሕዝብ አለ ምክንያት blame የምታደርግ ከሆነ እገባለሁ፣ የትኛውም ቤትም ላይ ማለት ነው። ምክንያቱም ሕዝቡ ሕዝቤ ነው። ባጠፋኑ ጥፋት በስስታም ከሆንን ንፉጋን ከሆንን በንፉግነታችን በሉን። ግን ጴንጤን በመስጠት በምንም በምንም አታሙትም፣ ሌሎቻችሁ ማለት ነው። እኛ ቤት ውስጥ ያለችው ጴንጤን ብለህ ምትል አልተረዳውም ብለህ ልትል አትችልም። ባለን አቅም በፈቀደ ከጉድለታችን የሚቆረስ ህዝብ ነው። ይህንን አይቻለሁ እኔ ከጴንጤዎች ይህንን አይቻለሁ። የሚቆረስ ህዝብ ነው፣ የሚሰጥ ህዝብ ነው። እና ቅድም ሲደረግ የነበረው ትናንትም የሰማሁት ነገር እቤቷ ላይ አስገብታ የእነሱ አምላክ በይ የሆነ አምላክ ነው፣ እነሱም ይበሉሻል፣ ጴንጤዎቹም ይበሉሻል፣ አምላካቸውም ይበላሻል እያለ ብሎ ሲላት፣ አይ እንደዚህ አትበል፣ እንደዚህ ልትል አልፈቅድልህም። እኔ አሁን የምፈልገው ገንዘብ ነው፣ ህዝቡን አትስደብ። ምንም እንኳን ብደክም ወይ ከጌታ ቤት በወጣ ህዝቡ ህዝቤ ነው፣ ወይም ደግሞ ሃይማኖቱን እንኳን ራሱ እንኳን ትቼው በወጣ ሃይማኖቱ ሊከበር ይገባዋል ብሎ ነው ማለት ያለበት። በገንዘብ መሰባሰብ ምክንያት ኦርቶዶክስን መተህ እኔ ፊት blame አደርጋለሁ ብለህ ብትል፣ እንደ ቤተ ክርስቲያን እንዲህ ነው ብለህ ብትል በምትከሱ ታውቃላችሁ። እዚህ እኔ ለማንም ኦርቶዶክሳውያን ከንፈር እንዲመጡልኝ እንዲህና እንደዚህ እንዲሉ አይደለም። ኦርቶዶክስ ቤተክርስቲያንን በሌለችበት፣ ባላደረገችበት፣ ባላስተማረችበት፣ ባልተናገረችበት፣ ባልጻፈችበት የሚከስን ሰው ስንት ጊዜ ነው ከ guest ላይ የማባረረው? ስንት ጊዜ? ሄዳ አንተ ውጣ ቀጣፊ፣ እንደዚህ አይነት ኦርቶዶክስ የለም ነው ብዬ የምለው። ውጣ ከዚህ ነው ብዬ የምለው። ምክንያቱም ኦርቶዶክስን ለእኔ አያብራራልኝም አይነግረኝም ስለማውቃት ማለት ነው። እና ልክ እንደዚህ ወጥቶ ማንም ሰው ተገና አድርጎ እነሱ 10 ሳንቲም ሰጥቶ በማያውቅ ማለት ነው ከ270 ሺህ እስከ 300 ሺህ ብር ተሰብስቦ ሕክምና የተደረገላት እኮ እነ ዶክተር ሻውልና እነ ውቤ ናቸው እኮ፣ የእኔ ወንድምና እህቶች ናቸው እኮ ያሰባሰቡት ጴንጤዎቹ ማለት ነው። በጌታ እኔ ብላ ስላለች ታክማ ስትመጣ thank you በማለት ፈንታ ቤት ከፍታ እዚህ እያወሯት፣ በ group እያወሯት፣ በውስጥ መስመር እያወሯት፣ ቀጣይ ላለው ነገር ደግሞ ምን እናድርግ ብሎ የሚለውን እያወሯት ቤት ከፍታ ግን የጴንጤ አምላክ በይ ነው፣ ጴንጤዎቹን በላተኞች ናቸው፣ ይበሉሻል፣ ያስበሉሻል፣ ለነፍስሽ አስቢ ምናምን ነገር ብሎ የሚል ፖለቲካ ሲሰሩ ማንም፣ ይቅርታ አድርጉልኝ ለዚህ ቋንቋ፣ ማንም ባለጌ መጥቶ አፉን ሲከፍትብን ዝም ልትል አይገባም ነበር። ትዕግስት የተባለችው እህት okay። እኔ ቤት ላይ እንኳን መታ ራሱ እንደዚህ እንደተጠየቀላት እረስቸዋለሁ። በእውነት ብዙ ሰው ስለሚገባ ማለት ነው። እኔ የቱኛውን አስታውሳለሁ። እና እግዚአብሔር ያክብርልን። ይሄ በቃ ሰው ወገንን ለመርዳት ሃይማኖት፣ ቀለም፣ ዘር፣ ቋንቋ፣ ብሔር ለይተን እንደዚህ አናረግም። በባለፈውም አሁን አደረግን ብሎ ለማለት በባለፈውም ልክ እንደዚሁ ማለት ነው ለወንድማችን ድልበድል መምህር ድልበድል በሰሜኑ ኢትዮጵያ ላይ ባለው ከመንግስት ጋር ባለው ፉክቻ ባህር ዳር ከተማ ውስጥ በጣም ብዙ ንብረት ወደመ። I think ልጁን ሁሉ አጣ። በዚህ ጉዳይ ንብረቱን ሁሉ አጣ። በዛ ተሳትፈናል። ምክንያቱም ይሄ የሃይማኖት ጉዳይ አይደለም። በጠሩን ነገር ላይ እንሳተፋለን። በወንድማችን በመዝሙረ ያሬድ ሐዘን፣ በወንድሙ ሐዘን ላይ ተሳትፈናል፣ እንሳተፋለን። ይህንን ለማድረግ የሚከለክል ሕግ የለም። መልካም ነገርን ለማድረግ ለሰዎች ሁሉ ጌታችን አስተምሮናል፣ ሐዋርያቱ አስተምረውናል። ለማድረግ አንከለከልም። ይህንን የእግዚአብሔር ሕዝብ በሚገባ ታውቃላችሁ። ከዚሁም በጎነት እንዳትጎድሉ። አንዳንድ እንደነኛ አይነት ሰዎች ተረድተው እንዳልተረዱ፣ ተጠይቀው እንዳልተጠየቁ ከ church ከቀረች በኋላ ብቻዬን ቀረው ትላለች። ለምን ከህብረት ጎደልሽ? ለምን ከህብረት ጎድላላችሁ? መጀመሪያ ወንጌል ብርሃን church ነኝ ያልሽ አይደል? Choir ነበረች። ከ choir ነቱ ወጥታ ከቅዱሳን ህብረት ጉባኤ አትሄድም። የ Bible study ላይ የለችም። በእኛ ቤተክርስቲያን በሚደረግ የትኛውም ህብረት ላይ አትሄድም። ብቻዬን ቀረው፣ ሰው የሚጠይቀኝ የለም፣ ሰው የሚጎበኘኝ የለም። ከህብረት ጎለህ።
ወታ እሷ ከህብረት ወታ ግን ዘፈኗን ከፍታ ስትደንስ የነበረው ማለት ነው። ገንዘባቸውን አዋጥተው የሰጡ ወንድሞቼ እና እህቶቼ የወንጌል አማኞች በዛ ገንዘብ ታከመች፣ ዳነች አይደል? ያዳናትን አምላክ እግዚአብሔርን በመዝሙር ልታመሰግን ሲገባት ወጥታ ዘፈን የከፈተችው የእነ አብዱ ኪያርን ማለት ነው። Blame አታድርጉ እሺ። ጴንጤም ብትሆን ስርዓት መያዝ አለብህ፣ አለብኝ፣ አለብን። ኢየሱስ ክርስቶስ ተወኝ እያለች ነበር አደባባይ ላይ ስትከስ የነበረችው። በእውነት ኢየሱስ ክርስቶስ ቢተዋት፣ ጌታችን ቢተዋት በሕይወትም አትኖርም። ግን ቢተዋት ይህን ሁሉ ሕዝብ አስነስቶ ስለ እሷ ገንዘብ ቸርነትን አድርገው እንደዚህ ሰብስበው እንድትታከም ራሱ ሞገስን የሰጣት እግዚአብሔር ነው። ጉዳዩ እኔ አንዳንዱን ነገር እህቶችን በውስጥ ስለ ያወሩትን ነገር በአደባባይ ላይ ማውራት ስለማይገባ ነው። ጉዳዩ ግን አይደለም። እዚህ ውስጥ ያላችሁ የወንጌል አማኞች በቅንነት ማንም ሰው የገንዘብ እገዛ እርዱን ብሎ ካል አጭበርባሪን እንዳትረዱ፣ አጭበርባሪን እንዳትረዱ ወንድሞች እናቶች። በዚህ ጉዳይ ወንድማችን ፊራኦል ኢቲቻ በዚህ ጉዳይ ሌሎች ጴንጤዎች እንኳን ባናደርግ ፊራኦል ኢቲቻ ብቻ ፕሮቴስታንትን ወክሎ የጌታን በጎነትና ቸርነት አድራጊ ነው ወንድሜ ማለት ነው። ለስንቱ በስንቱ ቤት ጓዳ ውስጥ ገብቶ የእግዚአብሔር መልስ ሆኗል። ይሄ ወንድም በብዙ ሚሊየን ሚሊየን ያልኩ ሚሊየን እንደሱ ሰጪ ኢትዮጵያዊ አላየሁም እኔ። ፕሮቴስታንት አይል፣ እስላም አይል፣ ኦርቶዶክስ አይል። ለኦርቶዶክስ የጥምቀት በዓል ጊዜ 100,000 ነው የሰጡ፣ 100,000 ነው ምናምን ነው 1 ሚሊዮን እንደዚህ ሲናገሩ ሰምቻለሁ። ግን ይሄን ወንድም እንደው ብሎ የሚሉት ሰጥቶም ያደክሙታል፣ ሰጥቶም ይሰድቡታል። አንዴ በዘሩ አንዴ በቁመናው ምንም አታወጣለትም። ዘሩም ላይ ቁመናውም ላይ ማለት ነው ምንም አታወጡለትም። ተቀብለውት አንዴ አስታውሳለሁ፣ አንዲት እህት ከሱ እንደዚህ ገንዘብ ተቀብለው እንዴት እንዳታለሉት ታውቃለህ? እሱ በቅንነት ነው ያደረገው። ይወቅ አይወቅ I don't know። በቃ አስደገፍኑ እባክህ አንድ ጴንጤ ያለ እዛ ዝም ብሎ የሚሰጥ አሜሪካ ሀገር ላይ ተቀምጦ ምናምን ነገር ብለው ማለት ነው። ቅንነቱን እንዳያጣ ብዬ እንኳን አልነገርኩትም። እሱ ይሄንን ይወቅ አይወቅ I don't know። ፍራኦል ኢቲቻ ወንድማችን ማለት ነው። ከጎንደር ነው። እስልምናዬ ማነው ሃይማኖቴ እስልምና ነው። እርዳም ብሎ ሲል እስላም ከሆንሽ አልረዳሽም ብሎ አያውቅም። ኦርቶዶክስ ከሆንክ አልረዳህም ብሎ አያውቅም። ማናችንም በንፉቅቅ ብንሄድ ኢትዮጵያ ውስጥ ያለን ሰዎች ቸርነትን ማድረግ እንደ ፍራኦል ኢቲቻ ማንም የለም። ማንም አደባባይ ላይ ማለት ነው። ማንም እስላምም ክርስቲያንም ነኝ ብሎ የሚል ከክርስትናም ካቶሊክ፣ ኦርቶዶክስ፣ ዋቄፈታ የተለያዩ እምነት ያላቸው በምድሪቱ ላይ ያሉ በሙሉ አማራ፣ ኦሮሞ፣ ትግሬ ምናምን ነገር ሳይለይ ግን ያው ቤት ከፍተው ይሰድቡታል። ጴንጤ ነን ብለው የሚሉ ነው ያልኩ የሚሉ ይሰድቡታል። ግን ደመጣጭ ነፍሰ ገዳይ ምናምን ነገር እያሉ ወንድሞች እናቶች የጌታን በጎነት ስላሳየ ጥርቅምቅም እኮ አድርጎ እኮ ማስቀመጥ ይችላል ገንዘቡን። ማንም የራሱ ነው ሰርቶ ድርጅት ስላለው ማለት ነው። ሰርቶ የራሱ ገንዘብ ነው፣ የራሱ ንብረት ነው። እንደው ሌላ ጴንጤ እንኳን አይሰጥም ተብሎ ይባል ፍራኦል ኢቲቻ በሙሉ ጴንጤን ይወክለናል። አንድ ሰው እንኳን ተገኘ ተብሎ ይባላል። ግን እሱ ብቻ አይደለም፣ ሰው ሁሉ በየአቅሙ ግን ከጉድለቱ የሚሰጥ ነው። በመልካም ስራ እንሳተፋለን፣ በመልካም ስራ እንተባበራለን። የት እንሄዳለን? ሃይማኖት ሃይማኖት ነው። በሃይማኖት ብንለያይ ሚኪን በምንም ቆርጬ ልጥለው የማልችለው ኢትዮጵያዊ ወንድሜ ነው። ሌሎች ወንድሞችና እህቶች ኤርትራውያን ወንድሞቻችን ናቸው። በእግዚአብሔር መልክና አምሳል የተፈጠሩ በችግራቸው ጊዜ አብረን ልንቆም ጌታ በሰዎች ፊት ልዩነትን ሳያደርግ ለሰው ልዩነትን ሳያደርግ በጻድቃንም በኃጥአንም ላይ ለአማራ፣ ለኦሮሞ፣ ለትግሬ፣ ለሃዲያ፣ ለኦርቶዶክስ፣ ለካቶሊክ፣ ለአይሁድ፣ ለእስልምና ብሎ አይደለም ፀሐይ የሚያወጣው። ለሁላችን ፀሐይን ያወጣል። ለሁላችን ዝናባትን ያዘንባል። ለሁላችን መግቦቱን ይመግበናል። የቸርነቱን ብዛት የፍቅሩን ብዛት ገልጦልናል። ልክ ልጁን መስቀል ላይ ለዓለም እንደሰጠ እግዚአብሔር ለእንትና ለአይሁድ ለአሕዛብ ብሎ አይደለም ልዩነት አድርጎ አይደለም። ለሁላችን እንደሰጠ እግዚአብሔር ቸርነቱ እንደዚሁ አድርጓል። የእግዚአብሔር ልጆች የሆኑ በዚህ ቸርነት ተካፋዮች ናቸው። ጴንጤ ወገኔ በዚህ ጉዳይ ላይ ወንድሜ በሌላ ልታማው ትችላለህ። በዚህ ጉዳይ ላይ ግን በፍጹም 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 ላመነበት ነገር ይሰጣል፣ ላላመነበት ነገር አይሰጥህም። እንደምታጭበረብር ካወቀ ጴንጤ አይሰጥህም። በምንም ከፈለግ ሰማይ ላይ ወርደህ ፍረጥ፣ ማንም አይሰጥህ። እኔም ስጡ ብያላቸውም ለአጭበርባሪዎች። ታግዛ ከታከመች በኋላ ዶክተር ሻውልን ወታ ትከሳለች እንዴ? ውቤን ወታ ትከሳለች? ጴንጤን ትከሳለች? የወንጌል አማኝን ትከሳለች? አንዳንድ ደግሞ ችኩሎች የሆናችሁ የወንጌል አማኞች ምን እንደምንናገር ምን ያህል እንደምንከታተል በደንብ እወቁ። እሺ፣ እኔ በውስጥ አውርቻለሁ ሰዎችን። ለወንጌል ዋጋ ከፈልኩ ምናምን ነገር፣ ኧረ እትዬ፣ ኧረ እኛን ተይን፣ እኛን ተይን። በቲክቶክ ወተን የምንሰብከው ነው ወንጌል። ተይ፣ ሳቄን አታምጪው። መድኃኒዓለምን ተይ፣ ተይ ስልሽ ተይ። ስንት አባቶች በኢትዮጵያ ምድር ላይ ያሉ በወህኒ ስንት ዓመት ደርግ ሲያንከራትታቸው የነበሩ እነሱ ባሉበት አሁን እኛ ስለ ወንጌል ዋጋ ከፈልን። እኔ ምናልባት ቢያንስ እንቅልፌን ያጣሁት ቢያንስ የልጅነት ጊዜን በዚህ 10 ዓመት social media ላይ አዎ በጣም ብዙ ሌሊቶች፣ በጣም ብዙ ወራቶች፣ ብዙ ቀናቶች፣ ብዙ ዓመታት ስሚያቸው ያልጠገብኳቸውን ህፃናት ባባ እያሉኝ እኔ ግን ወደዚህ ወንጌል እየተናገርኩ እየተሰደብኩም ባባ ብያለሁ። ግን ዋጋ ከፈልኩ ብዬ ለማለት ነው ልናፍር ይገባል። ወንድሞች እናቶች፣ ዋጋ ከፍዬ ተንከራትቼ ምናምን ነገር እትዬ እትዬ ስርዓት ስርዓት ሊኖር ይገባል። ወንድሜ በጣም ስርዓት ሊኖር ይገባል። ለክርስቶስ ዋጋ የከፈሉ ነፍሳቸውን የሰጡ አባቶች ልጆቻቸውን መቅበሪያ አጥተው ሲንከራተቱ የነበሩ ወንድሞችና አባቶች ሕያዋን ምስክሮች መካከላችን አሉ። በየወህኒ ቤቱ ደርግ ሲጫወትባቸው የነበረ ማለት ነው። የማምለኪያ አዳራሾቻችን ታሽገው የድራፍት ቤት አድርገዋቸው ነበር እኮ፣ የመጠጥ ቤት ማለት ነው። ለቀበሌ መዝናኛ የድራፍትና የአረቄ መጠጫ ቤት አድርጎት ነበር እኮ። በዚያ ጊዜ ውስጥ እንኳን በየሰው ቤት እየተንከራተቱ ጌታን ሲያመልኩ የነበሩ ጊታራቸው እንኳን ሲመታ እንዳይሰማ ተብሎ እልልታ እንዳይሰማ እልል አትበሉ እየተባለ እልል አትበሉ እየተባለ ያመለከን ህዝብ እነሱ ባሉበት በህይወት ባሉበት እንደነ ፓስተር ተስፌ ጋቢሶ ባሉበት አሁን መጥቶ ለወንጌል ዋጋ ከፍያለሁ ብሎ ኤርሚያስ ቢናገር እኔ ራሴ ስቃለሁ አልኩ። ወይኔ ኤርሚያስ በጣም ነው የምትገርመው፣ ግን አንተ እማታፍር ብዬ እኔው ራሴ ኤርሚያስን ልናገረው እችላለሁ። ዋጋ ከፍያት በይ በቃ ዋጋ ከከፈልክ ለተቀበልከው ለጌታ ለኢየሱስ ክርስቶስና ለተቀበልከው ለወንጌል አደራና ላመንከው ጌታ ነው ዋጋ የከፈልከው። So ብድራትን እግዚአብሔር ይከፍላላ። አለቀ። ከዛ ውጪ ማናችሁም ከየትኛውም ቤተ እምነት ላይ መታችሁ ቤተ እምነቱ ባላደረገው በሐሰት አትክሰሱ። የወንጌል አማኞች ባላደረግነው በሐሰት አትክሰሱ። አልክሰስ። ኦርቶዶክስ ባላደረገችበት በሐሰት አትክሰሷት፣ አንክሰስ። ካቶሊክም አይሁድም ባላደረጉበት ባደረጉት ከሆነ በመረጃ አስጥተህ ተናገር። መናገር ያለበት ጉዳይ ካለ ማለት ነው። አለቀ። ስለዚህ ትዕግስት የተባለችዋ የምትለው ወንድሞች እናቶች ሌላ ነው። ቀደም ጠይቂያታለሁ። ከኛ አሁን ከክርስቶስ ሕዝብ እንደምትፈልጊው ከኛ ከወንጌላውያን አማኞች ቤት ስል ምንም አልፈልግም ነው ያለችው። አደባባይ ላይ አፈርጠዋለሁ ብላለች። ታፍርጠው። ምንም የሚፈርጥ ነገር የለም። ጴንጤ ጋር የሚፈርጥ ነገር ካለ ታሳየንባጩን። እኔው ራሴ በእግሬ ቆምበታለሁ። ግን ምንም የምታፈርጠው ነገር የለም። ጴንጤ ጋር ቁጭ ብለህ ወንድሜ፣ already እኛው ራሱ አፍርጠን ተፈራርጠን ቁጭ ያልን ሰዎች ነን። የዳጊን ነገር አፈርጠዋለሁ ብለህ ብትል ራሱ አፍርጦታል ቀድሞ። የብሩክን ነገር ቆይ ላፍርጠው ብለህ እንዳትል ብሩኬ አስቀድሞ አፍርጦታል። የኤርሚያስን ብለህ ብትል፣ የቤካን ብለህ ብትል፣ የሎዛን ብለህ ብትል already አፍርጠነዋል። መፍረጥ ያለበት ፈርጦ በጌታ ምሕረት የተደረገለት በጸጋ የዳነ ህዝብ ነው። አልሰጡኝም ብለው blame አታደርገው። Already የዚች እህት ታመመች፣ አሳክሙኝ አለች። ገንዘብ አዋጥተው ወገኖቼ አሳክመዋታል። እኔም ራሱ ጴንጤ ስለሆንኩ አሳክመናታል። ራሷ ማምናለች። ሁለተኛ ላይ እንደገና deactivate አድርጋ ከመጣችበት ቤት ከፍታ ጌታን ትቻለሁኝ፣ ከ choir ወጥቻለሁ፣ ወንጌል ብርሃን church ነበርኩኝ ትቼዋለሁኝ እና ሄዳ የእነ አብዱ ኪያርን ዘፈን እየዘፈነች ስትጨፍር ነው የተገኘችው። ገንዘቡን አዋጥቶ የሰጣት የወንጌል አማኝ ወገኔን እነሱን thank you ማለት እንኳን ባይ እንደው እሱ እንኳን ቢከብዳት ያ በእነሱ በኩል እግዚአብሔር ቸርነትን አድርጎላት ከዛ ህመም ውስጥ እንድትወጣ ያደረጋትን ኢየሱስ ክርስቶስን በመዝሙር አይደለም ስታመሰግን የሰማናት።
ዘፈን ስትዘፍን የተገኘችው። እሱንም አይተው በውስጥ እያወሯት ነበር ነው ቤ ቅድም እህት እነ ሎዚ የሚያውቁት ማለት ነው። በውስጥ አውርተዋታል። ቀጣይ ባለው ነገር ምን እናድርግ ብሎ በሚል ማለት ነው። እነሱ በውስጥ ትናንትና እያወሯት ዛሬ ላይ ወጥታ እንደገና ደግሞ ጴንጤ አይሰጥም፣ ይሰድቡኛል፣ bully ያደርጉኛል። እንዴ ማን ከታች የሚጽፈው ሰው ማን እንደሆነ በምን አውቃ ነው ጴንጤ መሆኑ? ስለዚህ ስለዚች እህት በውስጥ ለእኔም message ታውቃታለህ ብላችሁ ያላችሁ ሰዎች እኔ ዛሬ ነው ያየኋት። ለካ ከዚህ በፊት እኔ ቤትም መታ እንደዚሁ እገዛ ነገር ተደርጎ ነበረ። እኔ ረስቻለሁኝ በእውነት። ያም ሆነ ይህ የእግዚአብሔርን ሕዝብና እግዚአብሔርን አትሳደቡ። እሳደባለሁ ብለህ ካልክ ግድ የለም ተሳደብ፣ መብትህ ነው፣ ትችላለህ። ስድብህን አላስቆምም። ተከታትዬ ግን ሴት ሁኚ ወንድ ባለበት ቦታ መጥቼ ውሸትን አጋልጣለሁ። ትዕግስት አሁን የምታወራ እህት completely የምታወራው ነገር ውሸት ነው። እውነቱን ንገራችሁ፣ ውሸት ነው። በውስጥ የሚያውቁ እህቶች የነገሩኝ አለ፣ የማምናቸው እህቶቼ ውሸት ነው። እሷ እንደምትለው አይደለም። ታማለች። አሁን እነ ዶክተሩ ለዚህ ሁሉ ያውቃሉ። ለሕክምናው ታማ ገንዘብ ተዋጥቶላት ታክማለች። አሁን ሁለተኛ ላይ የመጣችበት ግን እሷ እንደምትለው አይደለም። ነው ብላ ካለችም በውስጥ ያወሯት እህቶችን ልትሰማቸው ይገባል። ትናንትና በውስጥ አውርተዋት ዛሬ ላይ አደባባይ ላይ ወጥታ የእኛን ጌታ ኢየሱስ ክርስቶስንና ሕዝባችንን የምታሰድበው ለምንድን ነው? Okay፣ ስላሰደበች፣ ጴንጤን ስለሰደበችና የጴንጤ ጌታ በይ ነው፣ ኢየሱስ ክርስቶስ በይ ነው እየተባለ የማንም፣ ይቅርታ አድርጉልኝ ለዚህ ቋንቋ፣ የማንም ዱርዬ በተናገረው ነገር የእኛ አምላክ ስለተሰደበ okay ጴንጤ ደስ እያለው ከዚህ በኋላ ገንዘብ ይሰጠኛል ብለሽ አስበሽ ከሆነ እውነት ልንገርሽ ምላሹን ታየዋለሽ። እኔ አምላኬን እየሰደብክ፣ ንጉሴን አዳኜን ኢየሱስ ክርስቶስ ጌታዬን የሰማይ የምድር ፈጣሪ እሱን እየሰደብክብኝ ገንዘብ ስጠኝ ብለህ ብትለኝ በውስጤ የተቀበልኩት መንፈስ እሺ አይልም። ቢያንስ ይቅርታ ልጠይቀኝ ይገባል፣ ጌታዬን ሰድበኸዋልና። አምላካቸውም በይ ነው ጴንጤም በይ ነው ብሎ ሲል ምኑ ነው የበላንባችሁ? ኢየሱስ ክርስቶስ ማንን ነው የበላው? እንዲህ አይባልም እንኳን አላለችውም። ቤቷን ከፍታ አስገብታ ማለት ነው። በእነሱ ይርዱሽ። የወንጌል አማኞች ወንድሞቼ እናቶቼ፣ በጽድቅ ጉዳይ የምትተባበሩ ለጽድቅ እነዚህ የታመሙ በካንሰር በሽታ የታመሙ የነ ቢኒ የነ አቢኒ እና የነ ጆሲ የተባሉ አሉ። ለእነሱ በጎነትን አድርጉ። ለእንደዚህ አይነት ለጠገበች ሴት ሰድባ ለምታሰድበን አምላካችንን እኛንም ለምታሰድብ እዛው ራሷ ትጨርስ። ከፕሮቴስታንቱም እንደምትፈልግ ብያታለሁ። ምንም አልፈልግም ብላለች። እኛም ምንም በቃ ምንም የምንዘረጋው ነገር የለም ማለት ነው። እህቶች እየመከሯት አደባባይ ላይ ወጥታ ጥጋብ ነው። ይሄ ጥጋብ ካልሆነ በስተቀር ሌላ ምንም ሊሆን አይችልም። እንደታመመ ሰው እኮ አንገትህን ደፍተህ ቢያንስ እኮ ማውራት ያለበት ነገር ታወራለህ። ከ church ኮብልላ የወጣች ፕሮቴስታንት ከዚህ በኋላ እኔ አያስፈልገኝም በይ ነው ብላ ካለች፣ አምላካቸውን በይ ነው ብሎ ሲሉ እዛ ቁጭ የምትል እና ምንም የማትናገር ከሆነ okay እንግዲህ የእግዚአብሔር ሕዝብ ራስህ ወስን። እኔ ግን እንደ ወንድም እነግርሃለሁ፣ አምላክህ ኢየሱስ ክርስቶስ በሚሰደብበት ጉባኤ ላይ ተቀምጠህ እንኳን ገንዘብህን አይደለም tap tap እንኳን እንዳሰጣት፣ tap tap copy link share እንኳን እንዳታረጉ። ኢየሱስ ላይ የሚቀልድ ትውልድ ፊቴን አይደለም ጀርባዬን ነው የምሰጥህ። ጀርባዬን ለዘላለም አታየውም። አትንካ፣ የማይነካ አትንካ። እኔን ንካኝ ከፈለግ፣ ጴንጤውን ንካ ከፈለግ። አምላካቸው በይ ነው። የእኛ አምላክ ጭራቅ አይደለም። እሺ ማንንም በልቶ አያውቅም። ይሄ በጣም ስላመመኝ ነው። ቅድም መግባት አይገባኝም ነበር፣ ግን ገባውኝ። እሱንም ቢሆን ተረጋግታ ልታወራ አልቻለችም። Anyway ይሄን ነው ብዬ የምለው። Thank you ወገኖች፣ በጣም ስላስረዘምኩም በጣም ይቅርታ። መቀጠል ትችላላችሁ። Thank you እህትየው ቤቱ ምሪው።
እሺ፣ ጌታ ዘመንህን ይባርክ ኤርሚዬ። ሚኪ ተባረክ።
ያ የድል በድልን ታስታውሳላችሁ። ጌታ ኢየሱስ ይባረክ። እንኳን አደረገን። መዝሙርዬንም እንደዛው እኛም ቤት ደግሞ ስንረዳ መጥተው ነው የሚተባበሩ ወገኖች ወንድሞች አሉ። ከሃይማኖት ከጥል ጋር ባያያዝ ደስ ይለኛል። እኔ በጣም ውብዬ የምትይው ነገር ይኖርሻል?
አይ ዴቮ maybe የሚለው ከዛ በኋላ እላለው እድል ስትሰጭኝ እኔ እናት።
እሺ፣ ተባረኪ። እሺ ሪቮሉሽን ወይም ደቦ ቀጥል።
እሺ፣ ሰላም ለእናንተ ይሁን። ትንሽ እኔም በንዴት ውስጥ ነው ያለሁት። ቲጂን ከ4 ዓመት በፊት አካባቢ ነው የማውቃት እና እዚሁ ሚዲያ ላይ ውጭም እያለች ነው የምናውቃት። I think ውቤም እንደዛ ይመስለኛል። ቤቷ moderator ነኝ፣ still moderator ነኝ። ለመጨረሻ ጊዜ የዛሬ 7 ወር፣ ቅድም ብሩኬ እንዳለው 8 ወር ነው የተገናኘነው። በአጋጣሚ እናቴም፣ ይቅርታ አያቴ እሷ በታመመችበት case፣ እንግዲህ ለዶክተር ሎዛም እንደነገረች አላውቅም፣ ተመሳሳይ case አያቴም ታማ surgery ላይ ነበረች እና እንደውም የአያቴ ከፍ ይል ነበር፣ ሌላ የማዕፀን እጢ ነበር እና ሁለት surgery በ2 ወር የምታደርገው። እና እሷን አስቸግኜ አይዞሽ እግዚአብሔር ከአንቺ ጋር ነው፣ አንቺ እግዚአብሔር አለሽ እያልኩ እከታተላት ነበር። የዛሬ መስከረም ይመስለኛል፣ መስከረም አካባቢ ላይ ነው ይመስለኝና እናወራ ነበር። ውጭም ልትወጣ ፈልጋ ልጇ እኔ ጋ፣ እኔ ደብረ ብርሃን ሀይሌ ሚናስ የሚባል አዳሪ ትምህርት ቤት አለና እዛ እንዲማር ጠይቅልኝ ብላኝ ስጠይቅ ገንዘብ ስላለሽ ብቻ እዛ ማስተማር አትችይም፣ ልጁ እንትን ያስፈልገዋል፣ point ያስፈልገዋል፣ አዳሪ ትምህርት ቤት ነው አልኳት። እና ያው የአይነት point ስለሌለው እሷም I think ውጭ የሚሄድ ነገሯ ስላልተሳካ ቀረች ማለት ነው። እና ያው እናወራለን፣ አውቃታለሁ፣ በደንብ አውቃታለሁ። ስለማናቃት ቲጂ አይደለም የምናወራው። እና ትልቁ ሀሳቧ ምንድን ነው? ከስር comment አይቻለሁ ቅድም፣ ከገንዘብ ውጪ በጣም ትኩረት የምትፈልግ፣ የበታችነት ስሜት የሚሰማት፣ ይቅርታ ለዚህ እንትን እኔ ማቃት ማለት ነው። አሁን መናገር የፈለግኩት ይህንን ቅድም በጣም የወንጌል አማኞችን ስትሳደብ፣ ጌታ ኢየሱስ ክርስቶስን ስትንቅ ስላየው ነው የተረበሽኩት እንጂ እኔ ሰሞኑን ገና ሰዎች እየላኩልኝ ነበርና ሙስሊም ቤት ገብታ ነበር። በነገራችን ላይ ማለት ትኩረት ፍለጋ መሆኑ የምታዩት እኔ screenshot አለኝ። የምትፈልጉ 4 ቀን ከሆነ ቀን በፊት ሙስሊም ቤት ገብታ ጥያቄ እግዚአብሔርን አለኝ፣ screenshot አለኝ።
እውነትህን ነው።
እንዴት ማሳየት እንደምችል አላውቅም አጠቃቀሙ ጌታ በሚያውቀው።
ችግር የለም። Okay። በጌታ ነህ አይደል?
እና ከሐዋሳ፣ እኔ በጌታ ነኝ። ደብረ ብርሃን ቃሉ ቤተክርስቲያን ነው የማገለግለው።
Okay, thank you.
በአካል ለማግኘት ሞክሬያለሁ እና ሙስሊም ቤት ገብታለች ብለው ከሐዋሳ አንድ ሰው share አድርግልኝ እና አየው። በቃ ያው ትኩረት ፍለጋ ስለሆነ ብዬ ነው የተውኩት። ትናንትናም ገብቼ እነ ውቤ እነ ሰላም ምናምን አይቻለሁ፣ ግን still ትኩረት ፍለጋ ምናምን የመሰለኝ። በቃ ዛሬ ነው ገብቼ በተለይ ተመስገን የሚባለው ልጅ ሲናገር መስማማቷ ጭምር አንገቷን ትነቀንቃለች፣ እውነት ነው ትላለች ምናምንና እሱ በጣም አናዶኛል። እና በጣም የበታችነት ስሜት የሚሰማት እሱ በጭቅጨቃ በንዝንዝ የተለየ ነገር በማድረግ ትኩረት ማግኘት የምትፈልግ አይነት ሴት ናት። So እንደዚህ አይነት ሴት ስለሆነች እንዴት እንዴት እንደሚያደርጋት ሁላ የምናውቅ ሴት ነች። ገና ስታስነጥስ motive ዋን ሁላ ልናውቅ እንችላለን። በቅርበት ያለን ሰዎች ስታስነጥስ ለምን እንዳስነጥሰች ሊገባን ይችላል። እና further ግን እንደዚህ ሄዳ እኛን የወንጌል አማኞችን ትሰድበናለች፣ ጌታ ኢየሱስ ክርስቶስን አደባባይ ላይ ታዋርዳለች የሚል እምነት ግን አልነበረኝም ጌታ በሚያውቀው። በተለይ ደግሞ በጣም የምወደው ልጅ ነው ሳሚ፣ ሳሚ ዳዊት ይባላል። እንደው ሙስሊም ቤት ስትገባ ባሏ ከ background ኡ ሙስሊም ስለነበረ ከዚህ በፊት ባሏ በቃ የባሏ ተጽዕኖ ሁላ መስሎኝ ነበር እና ብቻ ይህን ያህል ትሄዳለች፣ ልጇንም እንደዚህ ሚዲያ ላይ ታጋልጣለች ብዬ አላሰብኩም። Moderator ላይ ራሱ የነበረው እሱ አንደኛው ልጁ ነበር የሚቆጣጠር የነበረው moderator ኡን ቅድም የነበረው እና ራሴ moderator ስለሆንኩ እየተከታተልኩት ነበር በስነስርዓት። So ትኩረት በጣም የምትፈልግ፣ የሆነ እይታ መታየት የምትፈልግ ሴት ነች። ከዛን financial እጥረቱ መታመሙም ጭምር ደግሞ የተደራረቡበት ሴት ነች እና ከዛ angle አይታችሁ Financial ነገር እንግዲህ ወንድሜ ኤርሚ እንዳለ እናንተ ወስኑት። ግን እኔ በጣም የተናደድኩት ጌታ ኢየሱስንና እኛን በተለይ አብረናት ረጅም ጊዜ የነበርነውን ሰዎች ጥንብርኩሳችን ማውጣቷ በጣም አሳዝኖኛል። Financial ነገር ግን ስትረዳ እንደነበር በስነ ስርዓት አውቃለሁ። እዛ ሲያሳክሟት የነበሩ፣ ሲያስታምሙ የነበሩ እህትና ወንድሞች እንደነበሩ አውቃለሁ። እንግዲህ ማለት አንድ ስሟን ማላስታውስ አለ። በጣም best ጓደኛዋ ክርስቲያን ነች። እዚህ ሚዲያ ላይ አብሮ የሚሰሩ ማለት ሙሉ ቀን አብራት እንደነበረች ለእኔ ሁሉ አውርታኛለች። እና ያንን ነገር መካዷ ትንሽ አስደንግጦኛል። So ስለማናቃት ትዕግስት አይደለም እያወራን ያለ ነው። ብንቆጣ ብንናደድ ስለምናውቃት፣ ስለምንረዳት፣ በየጊዜው ስለምንመለከታት ሴት ነው እያወራን ያለ እና የኔ የእሷ ሁኔታ ይሄ ነው። ትኩረት የምትፈልግ፣ የበታችነት ስሜት የሚሰማት፣ በዛ ላይ ደግሞ financial የጤና እክል ያለባት፣ የተደራረበ ነገር ያለባት ናት። ግን ultimate ግቧ ግን ትኩረት ፍለጋ ነው ብዬ ነው የማምነው። Inbox አላረኩላትም፣ ምክንያቱም ስለማቃት፣ intention ኗን ስለማቃት inbox አላረኩላትም። አጠገቧ ሄጄ፣ የካባዶ ነው ቤቷ። ጌታ ይረዳኛል። በእነዚህ 3-4 ቀን ሄጄ ማውራት ካለብኝ ለማውራት እሞክራለሁ። ተባረኩልኝ።
ኤርሚዬ፣ ምናልባት ይቅርታ በጣም ልተኛም እንትን ልልም ስለሆነ።
እሺ ሚኪዬዋ፣ እሺ ጌታ ዘመንህን ይባርክ። ሪቦትሽ ጌታ ኢየሱስ ዘመንህን ይባርክ።
ይቅርታ በጣም።
ሚኪዬ፣ እሺ የምትለው ነገር ካለ በልና። እሺ።
ብራይትዬ አመሰግናለሁ። ግን ምናልባት የምትሏት ልጅ ባላቅም፣ እንትን የምትሉትን ጉዳይ ባላቀውም፣ ግን እንደ አንድ ታናሽ ወንድም አንድ ነገር እንድል ከፈቀዳችሁልኝ ልበል።
እሺ።
ያው የእናንተው ቤት ስለሆነ ግን አንድ ከፈቀዳችሁልኝ አንድ ነገር እንድል ከፈቀዳችሁ።
ሚኪዬ ቀጥል ቀጥል።
እሺ፣ ምናልባት አንድ ብዙ እኛ አሁን እዚች ዓለም ላይ ያለን ሰዎች አንድ ያጣ ነው ወይንም አንድ ማወቅ መረዳት የሚገባን አንድ ነገር አለ ብዬ የማስበው ነገር ምንድን ነው? ብዙ ልባችንን የሚጎዱ፣ ልባችንን የሚሰብሩ ሰዎች በሕይወታችን ውስጥ ሁሉ ሊገጥሙን ይችላሉ፣ ሊመጡ ይችላሉ። እኛ ሰዎች እንዲህ ያደረጉን ብለን ያ እግዚአብሔር አምላክ በነፃ የሰጠንን ያን ቅን ልባችንን፣ መልካም የሆነውን ልባችንን በነዛ ሰዎች ምክንያት ሁላችንም እየቀየርን እግዚአብሔርን ደስ ወደማያሰኘው ወደ ጥላቻ ልብ ወይንም ወዳልተፈለገ ልብ እየቀየርነው በሄድን ቁጥር ታዲያ ማን ነው ማንን የሚረዳው? ታዲያ ማን ነው ማንን የሚያግዘው? ታዲያ ማን ነው የተራበውን የሚመግበው፣ የሚያበላው፣ የሚያጠጣው? እና ብዙ ልባችንን የሚሰብሩ ሰዎች አሉ። ልባችንን የሚያሳምሙ ሰዎች አሉ። ግን ስለነዛ ሰዎች ብለን እግዚአብሔር የሰጠንን ቀና ልባችንን ባናቆሽሸው በጣም ደስ ይለኛል። ለነዛ ሰዎች ብለን በቃ እነሱ የሚፈልጉትን እግዚአብሔር ወደማይፈልገው መንገድ ውስጣችንን ባንወስደው ደስ ይለኛል ብዬ አስባለሁ። የጠሏችሁንም ሰታችሁም የእናት ጡት ነካሽ የሆኑባችሁንም ሰዎች ብትመርቋቸው ደስ ይለኛል፣ ብታልፋቸው ደስ ይለኛል። እግዚአብሔር ልቦና ይስጣቸው ብላችሁ ብታልፉ፣ በእርግጥ መማማሩ ጥሩ ነው፣ ብትማማሩባቸው አሪፍ ነው። ግን በቃ እግዚአብሔር ልቦና ይስጣቸው ብላችሁ ብታልፉት፣ ምክንያቱም ብዙ ሰዎች ዛሬ ላይ በጣም በብዙ ስቃይ ውስጥ ያሉት፣ የሚረዳቸው ሰው አጥተው ቁጭ ያሉት ሰዎች ስለተጎዱ ለእነዚህ ሰዎች መድረስ፣ በቃ ይሄንንም ብረዳው እንደዚህ ነው የሚሆነው፣ ባበላው እጄ ባጎረስኩ እጄ ተነከስኩ የሚል ብዙ እልፍ ሰዎች እየተፈጠሩ ስለመጡ እና ከዛ አንጻር ብታዩት ብትመለከቱት ብዬ አስባለሁ። ግን እንደ ኦርቶዶክሳዊ ሳይሆን እንደ አንድ ሰው ለመረዳዳት ባደረግንላችሁ ጥሪ፣ እነሱ ኦርቶዶክሶች ናቸው፣ እኛ ፕሮቴስታንት ነን፣ አይመለከተንም ብላችሁ ሳትሉ በቃ እዚህ እኮ ቲክቶክ ላይ እንተዋወቃለን እንዴ፣ ስትሰዳደቡ አይደለ እንዴ? እንደው እላፊ አልፎ እንኳን ስድድብ ውስጡ ላይ ይገባል እኮ። ስድድብ ውስጥ ተገባብታችሁም ግን ደግሞ እርስ በርስ ስንረዳዳ ነበረ፣ እርስ በርስ ስንደጋገፍ ነበረ፣ እርስ በርስ ስንተዛዘን ነበረ እና እስከዛሬም ድረስ መልካሙን ነገር በቻላችሁት አቅም አድርጋችኋል። ነገም እንደምታደርጉ አምናለሁኝ። ይሄ ግን ሃይማኖት፣ ዘር፣ ፖለቲካ ምንም የማይቀይረው የሰብአዊነትና ሰው የመሆን ጉዳይ እንደሆነ መሰመር መቻል አለበት ብዬ አስባለሁ፣ አምናለሁ። ካጠፋው ግን በጣም ይቅርታ በመካከላችሁ ገብቼ። እግዚአብሔር ይስጥልኝ። አመሰግናለሁ።
ተባረክ ሚኪዬዋ፣ ጌታ ዘመንህን ይባርክ። ተባረክ ወንድማችን። ስለዚህ ምስክርነት ጌታን አመሰግናለሁ። እስኪ ደግሞ እንግዲህ ለአቢንዬን አሁን ስትሉ ነው የሰማሁ። በጣም ነው ያዘንኩት። ያኛውን ወንድም አላውቀውም። አቢኒ ግን በጣም መቶ እኛም ጋር ጸጥ ብሎ የሚቀመጥ ልጅ ነው። ያ እንግዲህ ጌታ ዘመናችሁን ይባርክ። ሌላ የእርዳታ ነገር ሲኖር ሁላችንም ገብተን ሁላችሁም አማኞች የምትችሉትን ታደርጋላችሁ፣ እናደርጋለን። ጌታ ኢየሱስ ይባረክ። ተባረክ ሚኪዬ፣ ጸጋ ይብዛልህ። Thank you። እሺ አንድ ተባረክ።
ሰላም። እሺ።
እሺ።
እኔ ቻው።
ሚኪሻዬ thank you፣ ሚኪሻዬ thank you። ሰላም እደር። Yeah፣ ሰላም እደር ወንድሜ፣ thank you፣ በጣም ነው የምናመሰግነው።
ዳጊ እንኳን ሊሞግተኝ ሲፈልግ ነው መሰለኝ mic ኡን የሚያበራው።
ዳጊሻ ነው።
አዎ፣ ዳጊ።
ሰላም በለው ዳጊ ካለ ከመውጣቱ በፊት።
ጮም ይሆናል አልተመቸኝም።
Sorry፣ ስራ ላይ ሆኜ ነው። ሚኪ እንዴት ነህልኝ? ወንድሜ ሰላም ነው ሆይ? እንዴት ነህልኝ? Sorry፣ ሁሉም ነገር እየሰማ ያለሁት አሁን ነው እና አንዳንድ ነገሮች ስላልገቡኝ እስኪ ጠራልኝ ብዬ ነው። በቃ በውስጥ መስመር ተረድቻለሁኝ። እናንተም ጋር ያለውን ሰምቻለሁ። በምንችለው እንግዲህ አብረን እንቆማለን። ሚኪዬ እንወዳችኋለን። እኛ ግን ያው እኔ እናንተ ክርክራችንን እንቀጥላለን እንዳናቋርጥ። ሚኪ እሱ ግድ ነው አይደል?
እውነት ነው። እንቀጥላለን።
መወያየቱ ግድ ነው።
እንቀጥል። ግድ ነው፣ መወያየት ግድ ነው እንዴ! ግድ ነው፣ ግድ ነው።
ሚኪዬ
እሺ፣ እናመሰግናለን። ጊዜ ይስጥልን። ቻው፣ ሰላም።
ተባረክ ሚኪ። እስኪ God with me የሚሏት ልጅ ብትገባ ደስ ይለኛል። ሚኪ ተባረክ። እሷ ነች አብራ የነበረች ያስታመመች እና God with me ትመስለኛለች። ነው አንድ እህትም ነበረች። መብራት፣ no፣ መብራት በስህተት ነው፣ ይቅርታ። God with me ማስገባት ፈልጌ ነው። በጣም ብዙ አላችሁ እና ግን ቆይ አብራ የነበረች እህት ናት ብለውኛል እና እሺ።
By the way እዛ ሆና የጌታን ስምና የጌታን ሕዝብ የሚሳደቡ ሰዎች ሲሳደቡ እነ ወንድማችን ሲሶ እንኳን ጭምር ሳይቀር፣ ሲሳይ ማለት ነው፣ እንደዚህ አይባልም እያሉ ይጽፉ ነበር comment ላይ። እንደዚህ አይባልም ማለት ጴንጤ እንዴት እያጠለሹ እንደሚሳደቡ ማለት ነው። ተው እንኳን አላለቻቸውም። ተው እንኳን አላለቻቸውም። ሆን ብላ ቤቱን የከፈተችው ጌታንና የጌታን ሕዝብ ለማሰደብ ብላ ነው እንጂ ገንዘብ ፍለጋ አይደለም። ገንዘብ ፍለጋ እንኳን ከሆነ እህቶች በውስጥ መስመር ሲያወሯት ተደማምጣ ተነጋግራ መደረግ ያለበትን ነገር ከዚህ በፊት ስለተደረገላት ማለት ነው። Okay፣ ቅድም ያልከው ወንድሜ ሌላ አጀንዳ አለ ማለት ነው። ይህ ምንድን ነው? አሁን አንድ የጌታን ሕዝብና መንገዱን በመቃወምና በመሳደብ የሆነ ሊያገኙት የሚፈልጉትን ነገር ከሌሎች ዘንድ እናገኛለን ብለው የሚሉ አሉ። ጴንጤን በመሳደብ ከሌሎች ከሃይማኖተኞች ዘንድ ገንዘብ እናገኛለን ብላችሁ go ahead ወንድሞቼ እናቶቼ፣ ከፈለግሽ መስቀሉ ላይ ያለውን የተሰቀለውን ጌታ ዘቅዝቀሽ ሁሉ ጭምር እሰይ ጎሽ ምናምን ነገር ብለው የሚሉና ገንዘብ የሚሰጡሽ ከሆነ በዛ ሂዱ አትርፉበት። ግን ትዕግስት የተባልሽው እህት አንቺ እንዳልሽው አይደለም። እህቶች ያሉትም አንቺ እንዳልሽው አይደለም ነገሩም ማለት ነው። ከሆነም ይህ አልነበረም መንገዱ፣ ይህ አልነበረም መንገዱ። እና ባየሁትና በሰማሁት ነገር እንኳንም አየሁ እንኳንም ሰማሁ እንኳንም ነገራችሁኝ። የወንጌላውያን አማኞቹ ምን የምትፈልጊው ነገር አለ ቤት ስላት ምንም አልፈልግም ብላለች። እሷ የፈለገችው የወንጌል አማኞችን ያሰደበች መስሏት ነው። Go ahead ትችያለሽ፣ ማሰደብ ትችያለሽ። እኛ ዘላለም ስንሰደብ የነበርን ህዝብ ነን።
በመሰደባችን ሞገስ እየጨመረልን፣ መጥፋታችንን በሚመኙ ፊት እግዚአብሔር እያበዛን፣ በመሰደባችን በመዋረዳችን ሞገስ ያጣሉ ተብሎ ይባል እግዚአብሔር በሞገስ እያጠገበን እየሄድን ያለን፣ በእግዚአብሔር ምሕረትና ጸጋ እየሄድን ያለ ህዝብ ነው። ጴንጤን በመስደብ አታሸማቅቁትም። እውነቴንም እየምላችሁ ጴንጤን በመሳደብ ሌሎች ሰዎች ገንዘብ ይሰጡኛል ብላችሁ ካላችሁ በቃ ምንም እንደፈለጋችሁ ተሳደቡ። እኛ ጋር ግን መታችሁ ደግሞ እንደዚህ ሆን እንደዚህ ሆን ብላችሁ ስትሉ የቱ ጋ ነው መቼ ብለን እንጠይቃለን ማለት ነው። እና ይህ ነው ብለን የምንለው። Thank you። እታች እየጻፉላት ነበር እነ ሲሳይ ሁሉ እያየኋቸው፣ ሲሳይ ማለት ነው፣ እንዲህ አይባልም እያላት ማለት ነው። እንዲህ አይባልም እያሉ ሲሳደቡ ለነበሩ ሰዎች ጴንጤን እንደዚህ እያሉ ሲያጠለሹ እንዲህ አይባልም እያሉ እየጻፉ ነበር። ይናገሩበት የነበረው ቃላት ጥሩ ስላልነበረ እነዛ ማለት ነው። እና ተባረኩ። እህትየው ቀጥይ።
እሺ ኤርሚ mute አድርገው ተባረኩልኝ። God with me ድምፅሽ ልታወሪ ሞክረሻል መሰል። ትንሽ ድምፅሽን ወጣ አድርጊና አውሪ ማሽ በደንብ እንድንሰማሽ። ሌሎች tap tap share አድርጉ። ተባረኩልኝ። ዘመናችሁን ይባርክ። እሺ ቀጥይ።
ሰላም፣ እንዴት አላችሁ? ውቤ እንዴት ነሽ? ይሰማል?
ትንሽ ታፍነሻል። ትንሽ earphone ምናምን የተጠቀምሽ ከሆነ እንትን በይው አውጪው።
አሁን አይሰማም?
አሁን አዎ፣ ጮክ ስትይ ይሰማል። እሺ ቀጥይ።
እንዴት ናችሁ? ዳጊ ሁላችሁም ውቤ?
No, አይሰማም። እህትየው አይሰማም። እህቴ አይሰማም። ድምፅሽ አይሰማም።
አይሰማም። አዎ በጣም ያስቸግራል።
ትክክለኛ ድምፅ አይደለም። Yeah።
ወይ እንትን በይ ታፍነሻል። Restart አድርጊው ስልክሽን፣ ወይ earphone ካለሽ አውጪውና ለትንሽ
Earphone ካለ ንቀዩ። ብሉቱዝ ካለ መኪና ላይ ብሉቱዝ አድርገሽ ከሆነ ለያዩ። Volume ጨምሪ።
ወይም ስልክሽን ከፍ አድርጊ። የሆነ ነገር አፍነሽ ከሆነ ምናምን ነገር ከፍ አድርጊው ስልክሽን።
አሁን?
አይ ትክክል አይደለም እህቴ፣ ትክክል አይደለም። አስተካኪውና እኔ ትክክል አይደለም ድምፅሽ።
Yeah፣ okay እሺ ውብዬ ቀጥይ፣ ውብዬ ቀጥይ። ዶክተር ሻውልን ልስበው ሞክሬያለሁ፣ አልተመቸውም መሰል አለ ታች አይቼዋለሁ። ተባረክ ዶክተርዬ፣ በነበረው ነገር አንተም እንደነበርክበት ሰምቻለሁ። ከዛ ውጭ ግን ሂዊ የት አለሽ? ሂዊ ብትገቢ ደስ ይለኛል። በደንብ ሳትናገር የወጣች ልጅ ነች እና yeah ውብዬ ቀጥይ።
እሺ ዶክተር ካለ ዶክተር ቢገባ ደስ ይለኛል። በጣም ብዙ ነገር አብረን ስለሰራን ማለት ነው። Last time ከዶክተር ጋር ባለው ነገር አንድ ነገር ብዬ ልቀጥል ማለት ነው። አንድ ጊዜ ኢየሱስ ክርስቶስ ሁሉንም ሰበሰባቸውና አንድ ጥያቄ ጠየቃቸው ማለት ነውና የጠየቃቸው ጥያቄ ደግሞ ምንድን ነው? የሰው ልጅ ማን ይሉታል ብሎ ሲጠይቃቸው አንዳንዶቹ ኤልያስ ይሉታል አይደለ? አንዳንዶቹ ደግሞ እንደዚህ ከነቢያት አንዱ እያለ ነገሩት ማለት ነው። እና ሁሉም ሰው የተለያየ interpretation ነበር የነበረው በውስጡ ማለት ነው። እና እናንተስ ማን ትሉኛላችሁ ብሎ ጠየቃቸው ማለት ነው። እና እኔ አሁን የምፈልገው ወይም እዚህ ያላችሁት ሁላችሁንም የምጠይቀው ኢየሱስ ለእናንተ ምንድን ነው? አሁን አንዳንዱ ጓዳው እንዲሞላለት፣ ቤቱ እንዲሞላለት፣ መሶቡ እንዲሞላለት፣ ሽሮና በርበሬው እንዲሞላለት ብቻ ብሎ ኢየሱስን የሚከተል አለ ብዬ አስባለሁ። ተቀላቅሎ የገባ ማለት ነው። Especially ይሄ ቲክቶክ ከመጣ በኋላ የነገርኩት ነበር ለኪዩ ማታ ማለት ነው። በእውነት እያለቀስኩ እየነገርኩት ነበር። ሰው ምን ነክቶታል? ክርስቲያኑ እንዴ እንዴ! አንዳንዱ እኮ ዘፈን እየሰራ እኮ ነው የሚለቀው። አገለግላለሁ እያለ፣ ኢየሱስ ጌታ ነው እያለ ዞር ብላችሁ ቤቱን scroll ስታደርጉ አንዳንዱ እኮ በዘፈን እየሰራ ነው። Nowadays ዘፈን ለእርሱ normal እኮ ነው። ወንድሙን ተነስቶ ሲያብጠለጥል፣ ወንድሙን ተነስቶ እኮ ሲሳደብ፣ እህቱን እኮ ሲያዋርድ እኮ ምንም የማይመስለው ክርስቲያን ነው ያለው በዚህ ማለት ነው፣ በዚህ ቲክቶክ ላይ። ስለዚህ ኢየሱስ አሁን የቲጂ እንዳለ ሆኖ ኢየሱስ ለአንተ፣ ኢየሱስ ለአንቺ ምንድን ነው? የሽሮና በርበሬያችን መሙያ ነው? የሆዴ መሙያ ነው? የ pocket money መሙያ ነው? ልክ ያ ነገር ሲያበቃ አብቅቶ ወንጌል የሚባል አብቅቶ ቻው በቃ thank you so much ብዬ የምንሄደው ነው ወይ? እና በቲጂ ህይወት የሆነው ያ ነው። እኛ ቲጂን አሳክመናታል። ይሄው ዶክተር ሻውል አለ፣ ሌሎችም አሉ። ብር አሰባስበን እንደ እህት እንደ ወንድም ማድረግ ያለብንን አድርገናል። የዛሬ ዓመት ብቻ አይደለም፣ every year ማለት ነው።
ከ3 ዓመት በፊት ነው ቲጂን መርዳት፣ ከ4 ዓመት በፊት ነው ማገዝ የጀመርነው፣ ዛሬ አይደለም። ዛሬ መጥቶ ማንም ሰው ስለ ቲጂ ምንም ሊለን አይችልም። ስለዚህ ታማ ነበር፣ አሳክመናታል። ከሚገባው በላይ ነው ደግሞ ያደረግንላት። ቤቷን ዘጋች፣ ወጣች፣ እኛንም አታወራም። After 8 months፣ ከ8 ከ7 ዓመት ከ7 ከ8 ወራት በኋላ ተመልሳ መጣች። ስትመጣ ግን እጥረት ስለገጠማት ነው የመጣችው። ገንዘብ ስላነሳት ነው የመጣችው። እንደታከመች ነው የምናውቀው፣ እንዳሳከምን ነው የምናውቀው። ስለዚህ ገንዘብ ሲያጥራት መጣች። የቤት ኪራይ መክፈል ሲያቅታት መጣች። በዛ እኛ blame ልንደረግ አይገባም። በዛ እኛ ልንሰደብ አይገባም። ትላንትና ነው ቲክቶክ ላይ የወጣችው። ቤቱን ዘግተሽ ውጪ አልናት። ቤቱን ዘግታ ወጣች። በውስጥ ደግሞ አወራን። ይኸው ማኪ መጥታለች። እህታዊ ማኪ፣ እኔ ሄቭ ሆነን አወራን። ምንድን ነው የምትፈልጊው አልናት። ውጭ መሄድ እፈልጋለሁ፣ የቤት ኪራይ እንድትከፍልልኝ እፈልጋለሁ። እሺ እናውራ፣ time ስጭን አለን። ስለዚህ time ነበር የምንጠብቀው። ትላንትና አወራን፣ ዛሬ morning ላይ አወራን፣ ዛሬ ቲክቶክ ላይ ወጣች ይዛ። የምንሰደብበት ምክንያት የለም። ኦርቶዶክሶች መጥተው እኛን የሚሰድቡበት፣ ሌሎች ሰዎች መጥተው እኛን የሚሰድቡበት ምክንያት የለም። አቅምም የላቸውም። ስለዚህ I don't know ኢየሱስ ለእናንተ ማን ነው ብዬ ነው እኔ የምጠይቀው ማለት ነው። በጣም በጣም ግራ የሚያጋባ ነገር ነው እዚህ ቲክቶክ ላይ እያየን ያለ ነው። በእውነት ግራ የሚያጋባ ነገር ማለት ነው። እንዴ እንዴት ነው ክርስቲያን በዘፈን የሚሰራው? እኔ ስለ ቲጂ ብቻ አይደለም፣ በጣም scroll ሳረግ ብዙ ሰው ስለምናይ ነው። አሁን ወጡ የተባሉ ወንድሞች እኮ ሄዱ የተባሉት ምንም ፈልገው አይደለም፣ ገንዘብ ፈልገው ነው። የዓለም ነገር ሲያምራቸው ነው፣ መጠጣት ሲያምራቸው ነው፣ መጨፈር ሲያምራቸው ነው። ምንም የተለየ ነገር ኖሮ አይደለም፣ ጨለማው ስለወደዱት። በወንጌል አማኞች ዘንድ ደግሞ ኢየሱስ የገባው ኢየሱስን ያወቀ ደግሞ እንደፈለገ መሆን ስለማይችል ነው። ወንጌል መሸቀጫ ስላልሆነ ነው። መንፈስ ቅዱስ ከመንፈስ ቅዱስ ማምለጥ ከመንፈስ ቅዱስ መሸሽ ስለማንችል ነው። እና ወንጌል የሽሮና በርበሬ ጉዳይ አይደለም። ወንጌል ሀገር የመቀየሪያ ጉዳይ አይደለም። ወንጌል pocket money ንና ኪሴን መሙያ ጉዳይ አይደለም። ወንጌል የህይወት ጉዳይ ነው። በመስቀል ላይ ደም የተከፈለበት ጉዳይ ነው። ስለዚህ ዛሬ ሳንቲም ስለሌለኝ፣ ብር ስለሌለኝ፣ የቤት ኪራይ ካልከፈልሽልኝ፣ ቃል በቃል የተባልኩት የቤት ኪራይና ይሄን ነገር ካላደረጋችሁልኝ አልፈልግም፣ አብሬያችሁ አልሆንም፣ ወንጌልን ትቼ ሄዳለሁ። እኔ ለእሷ ገንዘብ ሰጥቼ አላቆያትም። Already ልቧ ስለሄደ ማለት ነው። እና በጣም ትክክል አይደለም፣ fair አይደለም። ደግሞ we don't deserve፣ እውነት ለመናገር እኛ deserve አናደርግም ይሄን ማለት ነው። Especially ደግሞ እኔ። Anyways ዶክተር አለ።
አለው ውብዬ አለው። Sorry፣ በጣም busy ሆኜ ነው እህትየው ቅድም ያልገባሁት። ይሰማል አይደል?
አዎ ዶክተር።
ይሰማል። አዎ ዶክተር።
አይ።
Okay።
አይ በቃ ከዚህ በኋላ ስለዚች ልጅ እንዝጋው። በጣም የሚያሳዝን ነው። በጣም ልቤን የተሰበረው። በጣም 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 እኔ በጣም ነው ማለት የደነገጥኩት። በጣም ነው የደነገጥኩት እና specially ውብዬ አይተናት እንደዛ ከልባችን ራርተን ሰዎችን አስተባብረን ፊት ለፊት ወጥተን በቃችን ልጅ መርዳት አለብን ብለን እና it's okay፣ እኛ ለሌላ ለምንም ነገር ስላልሆነ ያንን ያደረግነው አውቀናት ዘመዳችን ሆና ወይ ደግሞ እሷ ብትሄድ የእግዚአብሔር መንግስት ወደ ግራ ያዘነብላል ብለን አይደለም። በቃ ክርስቶስ የሞተላት ችግር ውስጥ ያለች እህታችን ነች። በደስታ በብዙ ደስታ እና እኔ እዚህ ቲክቶክ እኮ ማስፈራሪያችን ሆነ ማለት አንድ ሰው ተነስቶ የእግዚአብሔር መንግስት እኮ የተወሰኑ ሰዎች ላይ የተጫነ የሆነ ዕዳ አድርገውታል። እና እኔ በጣም ነው የማዝነው፣ በጣም በጣም። እና እኔ ተሜንም በጣም ራርቼለት በጣም ብዙ ነገር እንደው ቪዲዮ ሁሉ አለኝ እና ብዙ ነገር ሲናገር እንዳይሰናከል ብዬ እንትን አድርጌ በግል በግል ደውዬለት አናግሬው በቃ ልቡ እንትን እንዳይወድቅ እና ከዛ በኋላ ነው እንግዲህ ኦርቶዶክስ ሆኛለሁ ብሎ ሄደው መብቱ ነው። ግን በዚህ መጠን ክርስትናን ሲያጥላሉ ግን እንደው በጣም ያሳዝናል። በነገራችን ላይ እኔ ማንንም መርዳት አይጠበቅብኝም።
እናንተ ማለት ሰው በጌታ ጸንቶ ለመኖር ማንም ማንንም መርዳት አይጠብቅበትም። የማንም ዕዳ የለብንም። ስንቸገር ወገኖች ከጎናችን ይሆናሉ፣ እግዚአብሔር ያስነሳቸዋል። አለቀ በቃ። ከሌለ ደግሞ እስከ ሞት ድረስ መታመን ግዴታችን ነው። እንደ ቲክቶክ ሳይኖር እኮ ተኖሯል እኮ። እና በደንብ reevaluate ማድረግ አለብን ባይ ነኝ። እኔ እዚህ ጋር መጥተው የሚናገሩ ሰዎች ጥያቄ የሚጠይቁ ካልሆኑ የሚናገሩ ሰዎችን የምናስገባቸውን ሰዎች በደንብ ማወቅ አለብን። እዚህ ድረስ በጌታ በኢየሱስ ስም እኔ በጣም ነው ልቤ ያዘነው። እዚህ ድረስ ማለት እኔ ኤርሚዬ፣ አንተ በተለይ ቤት የምታስገባውን ሰው በደንብ ማወቅ አለብህ። ሌሎቻችሁም ውብዬም አንቺም ራስሽ ሁላችንም እዚህ ጋር ያለን ሰዎች በቃ እኔ ከዚህ በኋላ በጣም ነው evaluate የማደርገው ራሴ። እና በዚህ መጠን አይደረግም። የቤት ኪራይ ካልከፈላችሁልኝ ሞቼ እገኛለሁ አይባልም። እንደኛ በ30 ብር እኮ የቤት ኪራይ እኮ ሽሮ እየሰራን እኮ ኖረን እኮ ነው ከችግር ውስጥ የወጣ ነው። ማንን አኮረፍን? ማንን ተቀየምን? በደንብ ገንዘብ ያላቸው ሰዎች ነበሩ። ላደረጉልን ነገር አመስግነን ቤታቸው ፍራሽ አንጥፈን ስለተኛን ደስ ብሎን እና አልገባንም። እኔ ጫፉም እንደውም በቃ ጥጉም አልገባንም ነው ያልኩት። እኔ በእውነት እንደው በቃ ተቸገረች ወይ እሺ በቃ አልፈለገችም፣ ጌታ መብቷ ነው መውጣት። ግን በሙሉ ልብ እንደዛ በቃ እኔ በቃ አናንሳ በቃ ይህንን ብቻ አይደለም ወገኖች፣ እኔ የምላችሁ እሷን ብቻ አይደለም። Attention የሚፈልጉ ሰዎች ቪዲዮቸውን በልማትም በጥፋትም አታንሷቸው። በቃ attention የሚፈልግ ሰው መድኃኒቱ ምን መሰላችሁ? ስሙንም አለመጥራት ነው። የእውነቴን ነው የምነግራቸው። እኔ ማንንም በቃ attention ፈላጊ አንድ ሰው ስሙን አትጥሩት። በቃ በምንም አይነት መንገድ በቃ just በቃ መዝጋት በቃ የለም፣ አልተፈጠረም፣ አለቀ በቃ። እኛ የምንሰባሰበው ኢየሱስን ብለን ነው። እኔን ራሴን ነው የምነግራችሁ። እኔ attention ፈልጌ የሆነ ነገር ስቀባጥር ብታዩ ዝጉኝ፣ እንደሌለው አድርጋችሁ ዝጉኝ። ሰው በቃ ነው የምነግራችሁ። እና አሁን ሰሞኑንም እየመጣች ያለች ብቅ ብቅ እያለች ያለች attention ነገር ትታየኛለች። እና በቃ "Bad publicity is good for bad people" የሚባል አባባል አለ። እና ይሄ bad publicity ይመስላችኋል፣ እነሱ ግን good publicity ነው። ጭር ሲል የማይወዱ ሰዎች የሆነ ነገር አድርገው ፊት ለፊት አታምጧቸው። በቃ ፊት ለፊት ነው እኔ የምነግራችሁ። የማንንም በቃ ይሄ እንትን የሚፈልግ ሰው አታምጡ። በቃ እኔ ጴንጤው እንዴት እንደሚገግም እኔ እንዴት እንደማይገባቸው አላቅም። በቃ attention የሚፈልግ ሰው አለ አይደል? ዝግት የለም። በቃ ቪዲዮውን ጭጭ፣ ስሙን ጭጭ። በቃ ከዚህ በኋላ ስለዚች ልጅ አናውራ። የፈለገችውን ታርግ፣ የፈለገችውን ትበል። እሷም ሌሎችንም ሰዎች በሙሉ በቃ እኛ ሰላም እኮ ሆነን ነበር እኮ፣ ወንጌል እያወራን፣ ስለ ኢየሱስ እያወራን፣ ሰዎች ንስሐ እየገቡ፣ ሰዎች ነው ጌታን እየተቀበሉ በቃ ደስ የሚል እኮ vibe እኮ ተፈጥሯል። ጭር ሲል የማይወዱ በቃ ኢየሱስ የልባቸው ማዕከል ያልሆነ ወሬ የሚያወሩ ባዶ ሰዎች አሉ። እነዚህን ሰዎች ወደፊት እንዳታመጡ አደራ በምድር አደራ በሰማይ ትላለች የኔ እናት። እና ተባረኩልኝ ኤርሚ፣ ይህንን ነው አደራ የምለው። እባካችሁ በቃ።
Thank you ዶክተር።
አራዳ መሆኑ
Thank you ዶክተር። I think እኛም ጋር እንዳልከው ትንሽ ዝርክርክነት ታይቷል እና ማመኑም በዛ። የዋህነቱ ማለት ሞኝነት አይደለም፣ የዋህነትና ማመን በዛ። ሰዎችን እያመንን ከጉድለታችን እያደረግን እየተደረገላቸው ራሳቸውን በአንደበታቸው እየመሰከሩ አዎ አድርጋችሁልኛል ግን ብለው ደግሞ የሚከሱን ማለት ነው። እየተደረገ እያጎረስከው ግን እያጎረስከው ማለት ነው። እያጎረስከው በአፉ እያጎረስከው እየጠቀለልክ እያጠቀስክ ከተለያየ ነገር ያለህን ነገር እያጎረስከው ግን ብሎ የሚከስ ጎራሽ በጣም በጣም ነው ልብ የሚሰብር። እኔ በእውነት ዛሬ አልገባም ነበር። ደጋግመው የሆኑ ሰዎች ትናንትም ዛሬም ላይ share አደረጉኝ። ከዚያ በፊትም አንዲት እህት ስሟን የማላስታውሰው በ Messenger ነው መሰለኝ፣ በ Messenger ነው በውስጥ እና እችን እህት ታውቃታለሁ ያለችኝ እና አላቃትም ብዬ አልኳትኝ በእውነት ስለረሳው ማለት ነው። እና እነ እህት አልማዝ ታውቃታለች ብላ ስትለኝ አልሚዬ ጠየኳት፣ ነገረችኝ። I think የተወሰነ እንደማውቃት ማለት ነው። ብዙም አላወራንም ከአልሚም ጋር፣ በ message ነው የመለሰችልኝ። ስለዚህ እያጎረስናችሁም ለምትነክሱን ማለት ነው። እኔ እንደ ህዝብ ነው የምናገረው። ጴንጤን እያጎረሰህም የምትነክሱ እኛው ቤት ውስጥ የነበራችሁ፣ ከ church ወጥታችሁ፣ ከህብረት ወጥታችሁ፣ choir ነቴን ትቻለሁኝ፣ ከወንጌል ብርሃን ወጥቻለሁ ነው ያልሽው። Okay፣ choir ነት ትተሽ ከወንጌል ብርሃን ቤተክርስቲያን ወጥተሽ ሰው የሚጠይቀኝ የለም። Already እኮ ከ church ወጣሻ። ከ church ወጥተሽ ማን ነው የሚጠይቅሽ? Okay፣ ከ church ወጥታችሁ ማን ነው የሚጠይቃችሁ? እሺ፣ መኖራችሁ ማይታወቅ፣ መሪ የሚፈልጋችሁ አትገኙም፣ ሲደወልም አትገኙም። ከህብረት ከጎደልክ በኋላ እንደገና ተውኝ ብሎ ማለት። Okay፣ መጣችሁ፣ በጎነት ተደረገ። ማድረጋችንንም እየመሰከረች ግን ትከሰናለች። ማድረጋችንን እየመሰከረች ለሚሰድቡን ሰዎች አሳልፋ እኛንም ታሰድባለች፣ ጌታችንንም ታሰድባለች። ያልሆነልኝ በዚህ ጉዳይ ነው ቅድም የሚገባሁት ማለት ነው። አዎ፣ ከዚህ በኋላ ለእንደነዚህ አይነት ሰዎች ወንድሞች እናቶች ignore ማድረግ ነው በቃ። ጌታን አልፈልግም ትቶኛል አይደል ብላ ያለችው፣ ኢየሱስ ማንንም ትቶ አያውቅም። በዚህ ማንም blame አያደርገውም። ማንም ማንም እንግዲያው እሱ ትቶኛል ብለው ካሉ ሌላ ሊቀበላት የሚችል ዓለም ፈልጋ ሄዳለች ማለት ነው። You can go። እኔ እዚህ ቤት ውስጥ ሆናችሁ ከምታምታቱ ሄዱ፣ ውጡ፣ ውጡ ብለህ ከዚህ በፊትም ተናግሬያለሁ። ውጡ። በራሳችሁ ነፍስ ላይ እየቀለዳችሁ ነው ያላችሁት። በገንዘብ በመስጠት የምናቆምህ፣ በእግዚአብሔር ቤት ውስጥ የምናቆምህ ትውልድ የለ። በእግዚአብሔር ቤት ውስጥ ግን ጸንተህ ስትቆም ግን በጉድለትህ ሙላት ሆነው ወንድሞች ይመጣሉ። በጉድለቴ ሙላት ሆነው ወንድሞች ይመጣሉ። በምንም አይነት መልኩ እየራበኝ ዶክተር ሻውል ጋር ገንዘብ እያለ ዝም አይለኝም። ዝምም ቢል ደውዬ ጠይቀዋለሁ። ዳግዬ እርቦኛል፣ ቤቴ እንደዚህ አይነት ሁኔታ ላይ ነው ያለው፣ ደውዬ ጠይቃለሁ። የሆነ ሚስጥሬን ለውጪ ሰው እንደተናገርኩ አድርጌ በፍጹም አላምንም፣ በፍጹም አላስብም። ዕብራዊት እርቦኛል፣ ዶክተር ለዚህ ካለሽ አምጪ። ለእህቶቼና ለወንድሞቼ የተናገርኩት አለቀ። ወጥቼ ግን ውጭ ግን አላወራም። ተደርጎልኝ እንዳልተደረገ አድርጌ እየከሰስኩ ለሚሰድቡን ሰዎች፣ የእኛን መልካምነት ለማይፈልጉ ሰዎች guest ላይ አስገብቼ የእግዚአብሔርንም ሕዝብ አላሰድብም፣ ጌታንም አላሰድብም። ትኩረት ፈላጊዎች ናቸው። ትኩረት እንነሳቸዋለን። Okay፣ እዛው ትኩረት እንግዲህ ትኩረት በመፈለግ የሚፈልጉበት ያገኙ ማለት ነው። ትዕግስት የምትባየዋ እህት እንደምትሰሚኝ እርግጠኛ ነኝ። ተደርጎልሻል። ከእግዚአብሔር ሕዝብ ያጣሽው ነገር የለም። አንቺ ራስሽ በአፍሽ መስክረሻል። የቀድሞ ገንዘብ መዋጮ ተደርጎልሽ ታክመሻል። ያን ታክመሽ ተመልሰሽ እንደገና guest ከፍተሽ ያንን ታክመሽ፣ sorry፣ ያንን ታክመሽ ከ church ነው የወጣሽው። ከ church ወጥቻለሁ ብለሻኛል። Choir ነቱንም አቁሜያለሁ፣ ከወንጌል ብርሃን ቤተክርስቲያን ወጥቻለሁ ብለሻል። ተደርጎልሽ የወንጌል ብርሃን ቤተክርስቲያን እዛ አንቺ ያለሽባት አጥቢያ ገንዘብ ባይሰጡሽ፣ ባይጸልዩልሽ፣ መጥተው ባይጠይቁሽ፣ በዓለም ዙሪያ ያሉ ወንድሞች እናቶች በነ ዶክተር ሻውና በነ ውቤ በኩል እዚሁ ተዋጥቶልሽ በገንዘብ ያው ወገን እኮ ነው። ያዛ ወንጌል ብርሃን ቤተክርስቲያን ያሉ ወገኖች ናቸው ይህንንም ገንዘብ ያዋጡልሽ። እኛ በክርስቶስ ቤተክርስቲያን ውስጥ በእግዚአብሔር መንግስት ውስጥ አንድ family ነን። ለምንድን ነው አኩርፈሽ ወጣሽው ከ church? በኢየሱስ ላይ ነው ያኮረፍሽው ወይስ በጴንጤው ላይ ነው ያኮረፍሽው? ምን ስላላደረገልሽ ኢየሱስ ያኮረፍሽበት? ምን ስላላደረገልሽ የእግዚአብሔር ሕዝብ? ገንዘብ አናዋጣ ብለን አላሳክም አልንሽ አይደል? ታክመሻል፣ ራስሽ መልሰሻል። ከ8 ወር በኋላ ተመልሰሽ መተሽ guest ከፍተሽ ሙዚቃ እየሞዘቅሽ እየደነስሽ ነው ያገኘንሽ። ለወንጌል ዋጋ ከፈልኩ ብለሽ ያልሽ ማፈሪያ እህት፣ በእውነት ማፈሪያ እህት። ለወንጌል ዋጋ የከፈለ ሰው በእነ አብዱኪያር ዘፈን ዳንስ አይደንስም ወጥቶ፣ በእነ ተከስተ መዝሙር ጌታን ይባርካል እንጂ። ማፈሪያ እህት አልኩሽ። ሲጀምር ምንም የከፈልሽው ለወንጌል ከፈልኩ ብለሽ የምትይው ቅንጣት ነገር የለም። እኔም አንቺም ማለት ነው። ምንም የከፈሉ ነገር የለም።
ምንም እዚህ ውስጥ ያላችሁ ወንድሞች እናቶች፣ እሺ፣ ለወንጌል ዋጋ ከፈልን ብላችሁ የምትሉ ሰዎች ካላችሁ እናንተ የከፈላችሁት እኛ የከፈልኑ ብለን የምንለው አንቺ የምትዩ አንተ የምትለው ነገር ቢኖርህ ለወንጌል ዋጋ ከፈሉ ከተባሉ ምድራችን ላይ በሕይወት ካሉ አባቶች ከከፈሉት ጋር ሲነጻጸር ምንም አይገናኝም። ከሐዋርያቱ ጋርማ ከነ ጳውሎስ ጋርማ እንዴ አፋችንን ሊይዝ ነበር። ራስህ አፍክን ያዝ፣ እኔም አፌን ይዛለሁ። ከዛ ታላቅ ሐዋርያ እኩል የማይባል እኮ ነው ብዬ የምላችሁ ወንድሞች እናቶቼ፣ የዘመን ቁጥር ቢጨመርልን እንኳን ጳውሎስ የከፈለውን ለወንጌል መከራ ሐዋርያቱ የከፈሉትን ያህል በፍጹም ቅንጣት የከፈሉ ነገር የለም። አታካብዱ። ለወንጌል ዋጋ ከፈልኩ ትላለች እንዴ? ፀጉርሽን ተተኩሰሽ ወተሽ ጎፈርሽን ነስንሰሽ ወይ እንትን ቁንጣህን ለብሰህ ወተህ በየቲክቶክ መስኮት ላይ እንደኔ ኢየሱስ ጌታ ነው ብለህ ስላልክ ዋጋ ከፈልክ ማለት አይደለም። እንዴ ሕያዋን አሉ፣ ሕያዋን አባቶች እናቶች ምድራችን ላይ እኮ አሉ ነው ብዬ የምልህ። በመሰረተ ክርስቶስ፣ በሙሉ ወንጌል፣ ቃለ ሕይወት፣ መካነ ኢየሱስ ሂድ brother፣ ወንጌል ብርሃን፣ ሕይወት ብርሃን ሂድ። የትኛውም church ላይ አባቶች እናቶች እኮ አሉ። ሰውነታቸው ላይ ጠባሳው አለ። የአለንጋው፣ የስለቱ፣ የመቆረጡ የምን
እርምዬ እርምዬ sorry፣ እታቸውን እየሰማለሁ። እሺ ስራ ሆኜ ነው።
እሺ፣ ችግር የለም ዶክተር።
እሺ፣ ተባረክ በጣም።
Thank you። እና ዋጋ ከፈልናቶ ለከፈልክለት ዋጋ ታዲያ ምን ነው እዚህ ጋር ስትደርሱ ገንዘብ አግኝታችሁ ስትታከሙ ወጣችሁ ሰድቦ ለሚሳደብ ትውልድ አሳልፋችሁ ትሰጣላችሁ? እንዲህ ብሎ ነገር የለም ወንድሞች እናቶች። እሺ፣ እንዲህ ብሎ ነገር የለም። ከዚህ በኋላ እንደነኛ አይነት ሰዎች ጴንጤ ነበርን፣ ጴንጤው ዘጋን፣ ሊጠይቀን አልቻለም ምናምን ብለው ቤት እየከፈቱ ለሚያወሩ ሰዎችን live ኣቸውን ለእኔ share እንዳታደርጉኝ ወንድሞች እናቶች፣ ignore አድርጓቸው። እነሱ page ውስጥም ገብታችሁ አትዩ፣ አትመልከቱ። የሚከሱን በሐሰት ነው። ጴንጤን አልሰጠም ብለህ ልትከሰው የምትችለው ትውልድ አይደለም። በሕያው ጌታ ፊት አልኳችሁ። የፈለገ እንኳን ብደክም ጴንጤን በዚህ ጉዳይ አልከሰውም። ሌላ የምንከሰስበት ነገር የለንም ብዬ ባልልም አለን የተለያየ ድካም ማለት ነው፣ እንደ ማህበርም እንደ ግልም። ግን አልሰጠም ተብሎ የእግዚአብሔር ሕዝብ አይሰደብም። ወንድሞች እናቶቼ፣ አይሰደብም በፍጹም። ይኸው ምስክር እንዲሆን ትናንትና ምሽት፣ ዛሬ እኔ ጋር ጠዋት ነው፣ ከ12 ሰዓት በፊት ከሚክዬ ጋር እዚሁ እኔ ቤት ላይ ከፍቼ ለታመሙ ኦርቶዶክሳውያን ወንድሞች 200,000 የኢትዮጵያ ብር ነው በአንድ ሰዓት ተኩል ባልሞላ ውስጥ የሰበሰብነው። አለቀ አለቀ። ልታፍሪ ይገባል። ማን ትዕግስት የተባልሽው ልታፍሪ ይገባል። እንኳን ለአንቺ በጌታ የሆንሽው እህታችን ነኝ ብለሽ ላልሽው ማለት ነው። ሁኛ አቱኛ አላቅም፣ ግን ነኝ ብለሽ ስላልሽ አምኜሻለሁ። እኔው ቤት ስብሰባ ተደርጎልሽ ነበረ። ሌሎችም ወንድሞችና እህቶችም እኔ ብዘነጋውም ብረሳሽም እንኳን ማለት ነው። ይኸው ትናንት 12 ሰዓት ባልሞላ ውስጥ፣ 12 ሰዓት ባልሞላ ውስጥ ሚኪ ኦርቶዶክስ ወንድማችን ገብቶ የመሰከረው ለአንድ ሰዓት ተኩል ያህል ነው ቤቴን የከፈትኩት። ሌላ ምንም አላወራውም። ሌላ ምንም አላወራንም። ለታመሙ ኦርቶዶክሳውያን፣ በካንሰር በሽታ ለታመሙ ይኸው ከ200,000 ብር በላይ ተዋጥቷል። Thank you አሉ። እሺ፣ ጴንጤነት ትናንት እዚህ ሰጡ የነበሩ ከአሜሪካ፣ ከአውሮፓ፣ ከአፍሪካ በሙሉ የወንጌል አማኞች ናቸው። በሙሉ እማቃቸው ወንድሞቼ እናቶቼ፣ thank you የእግዚአብሔር ሕዝብ ስላደረጋችሁት በጎነት። አንቺ እዚህ ስትከሽን እዚህ ግን አየሽ፣ እንኳን በጌታ ላመነው እህትና ወንድም አይደለም ለማያምኑ እንኳን ሃይማኖታቸው ሌላ ብሎ እንኳን ማንም ያለ የለም። 200,000 የኢትዮጵያ ብር ያው ቅድም ሚኪ እየጻፈ አትክሰሱን በሐሰት ማለት ነው። ያውም ደግሞ ከኛው በልታችሁ እኛው ቤት ሆናችሁ ማለት ነው። ስርዓትክን ያዝ። ጴንጤ ሁን፣ ጴንጤ ሁኚ፣ ስርዓትሽን ያዥ። የእግዚአብሔርን ሕዝብና እግዚአብሔርን በከንቱ አታሰድቡ። ቤት ከፍታችሁ እንዲህ ብታደርጉ ሁለተኛ ለእናንተ መልስም የሚሰጥ የለም። Ignore ነው የምናደርገው። ለእንደነኛ አይነት ሰዎች live ላይ ሰዎች የ live ፕሮግራማቸው እኛን ለመክሰስ፣ ጴንጤ ለመክሰስ፣ ኢየሱስ እኮ የእነሱ አምላክ በይ ነው እየተባለ ሲባል እንዲህ አይነትን page share የምታደርጉኝ block ነው የማደርጋችሁ፣ block ነው የማደርጋችሁ።
እዛው ይስጧታ፣ እነሱ ይስጧት። በቃ ወንጌል ብርሃን church ን ትታ ወጥታ የለ፣ ሙሉ ወንጌልን ትታ ወጥታ አይደለ? ከመሰረተ ክርስቶስ ቤተክርስቲያን ለቀክ አይደል? So እኛ ጋር መተህ ምንም እየየ የምትልበት ነገር የለም። You can go። መንገዱን ጨርቅ ያድርግልህ። በጌታ ሰላም። በሌላ ቀን ለሌሎች ወንጌል ስንሰብክ እንሰብክህና ዮሐንስ 3:16ን እንደገና ጌታን ተቀብለህ ትመጣለህ። እኛ ቤት ያለ ሞልቃቃ በዝቷል። ወንድሞችና እህቶቼ፣ እኔን እዚህ ያላችሁ ወንድሞችና እህቶች ገንዘብ በመስጠት አይደለም በጌታ ቤት የምታሰነብቱኝ። እናንተም ገንዘብ እየሰጣችሁኝ አይደለም የሰነበትኩት። ያሰነበተኝ ምሕረቱ ነው። ያሰነበተኝ ፍቅሩ ነው። የያዘኝ የእግዚአብሔር ልጅ እጅ ነው። አንተንም እኔንም አንቺንም ማለት ነው። በቃ ኢየሱስ ይዞህ ቁም። መራብ አለ በደንብ፣ መጠማት አለ በደንብ፣ misunderstanding ትደረጋለህ በደንብ። እኛ ሞልቃቃ ጴንጤ ነው መሸከም ያቃተን። ወንድሞች እናቶቼ አትሞላቀቁብን። ቤት ውስጥ ቁጭ ብላችሁ ተማሩ። በቤተ ክርስቲያን ተያዙ። መሪዎች፣ ፓስተሮች ይኑሯችሁ። ከቤተ ክርስቲያን ግን ወጥተሽ የሚጠይቀኝ አጣው። ቤት በኩል ትጠየቂ አንቺ። ለፓስተሮች ድካም፣ ለቤተ ክርስቲያን ሽማግሌዎች ድካም ድካም። ከዛ ሊፕስቲኳን ተቀብታ ወጣ አልተረዳውም አልተረዳውም ብሎ ይላል። እንዴ ስርዓት ያዙ እንጂ ወንድሞች እናቶች። ስርዓት መኖር አለበት። የእግዚአብሔር ሕዝብ ከዚህ በኋላ ማንም ማንም እንደፈለገ መጥቶ ገንዘብ አዋጡልኝ ብሎ ስላለ ሁሉ የእውነት ጌታ ምስክሬ ነው፣ አታዋጡ። ለጽድቅ ለሆነ ነገር፣ እውነት ላለበት ነገር አዋጡ። በአጭበርባሪና በዱርዬ መበላት ፈልጋለሁ ብለህ ካልክ you can go፣ መበላት ትችላለህ። በጽድቅ ላለው ነገር፣ እውነት ላለው ነገር ማለት ነው። እውነት ላለው መረጃ ላለው ነገር የታመሙ ሰዎች ከሆኑ ማሳከም ካለብን እናሳክማለን። መርዳት ካለብን እንረዳለን። ጴንጤ አልረዳንም፣ ጴንጤ አልሰጠንም ብሎ ማለት ግን ማንም አይከስም። ይኸው ትናንትና ምሽት ከ12 ሰዓት በፊት በሃይማኖት ኦርቶዶክስ እምነት ተከታይ ናቸው። ሃይማኖታችሁ እንዲህ ነው ብዬ አላልኩም። በእኔው ቤት ከፍቼ በራሳቸው ይኸው ሚኪዬ ቅድም የመሰከረው 200,000 ብር በላይ የኢትዮጵያ ተሰብስቧል። ማን የሰጠው? ጴንጤው። ዳር ያዝ። እሺ መተህ እዚያ አትክሰስ። ዳር ያዢ። እንደውም እኔ አስረግጬ እናገራለሁ እዚህ ጋር ወንድሞች እናቶች፣ በመስጠት በመስጠት ከተባለ እንደ ጴንጤ የሚሰጥ አለ እንዴ? 10 ሳንቲም እኮ አይደለም የሚሰጥ ጴንጤ። ለድሃ እንደሚሰጥ ይሄ ሌሎች ሃይማኖቶች ግብዞች የሆኑ አሉ አይደለ? አንዷን የኢትዮጵያን ብር አንዷን ብር ዶልቼ ዶልቼ አድርገው የሚዘረዝሩ አይደል? ስሙኒ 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 አድርገው የዘረዝሯትና ልክ እንደዛ ሲያልፉ ቀጭል አድርጎ እንደሚሄድ እንደዛ እኮ አይደለም የሚሰጥ ጴንጤ። ሕያው ጌታ እግዚአብሔር የያዕቆብ ንጉሥ ምስክር እኮ ነው። እንደዛ አይሰጥህም። እንደ ሳንቲም አይሰጥህም። ይተዋዋል እንጂ አይሰጥህም። 10 ብር እንኳን እጁ ላይ ኖሮ ወይ እቺ እኮ ትንሽ ነች ብሎ የሚሸማቀቅ ህዝብ ነው። እንዴት አሁን እቺን እሰጠዋለሁ ምናምን ነገር ብሎ ላመነበት ነገር ይሰጣል። የእግዚአብሔር ሕዝብ ሰጪ ነው። በእውነት ጌታ እግዚአብሔር ምስክር። ላገኘው ነገር አይሰጥም፣ ላመነበት ነገር ይሰጣል። አዎ፣ ሌቦች ስለሆናችሁ ና ደጋገምከው። ሌባ ስለሆንሽ ነው እህትዬ፣ ደጋግመዋለሁ። ምን የእግዚአብሔርን ሕዝብና ጌታ ቅድም ሲሰደብ ለምን ደጋገምሽው ብለሽ አላልሻትም? ሌቦች ስለሆናችሁ ነው። እዚህ ውስጥ ያላችሁ፣ እኛ ቤት ውስጥ ራሱ ያላችሁ አንዳንድ ሌባ ይሆናችሁ አላችሁ። ዱርዬነት፣ በቃ ዱርዬነት የተጠናወታችሁ ማለት ነው። ደጋገምከው ትላለች አይደል? እደጋግመዋለሁ እህትዬ፣ እደጋግመዋለሁ። ምን የእግዚአብሔርን ሕዝብ ቅድም ሲሰደብ ለምን እንደዛ አላላችሁ? የእነሱ አምላክ በይ ነው፣ ጴንጤም በይ ነው ተብሎ ሲባል ምን ነው ጭጭ አላችሁ? ከወንድማችን ከሲሳይ ውጪ comment የጻፈ አላየሁም። አረ እንዲህ አይባልም እያለ ሲጽፍ ነበር ከታች። ያየሁትን መሰክራለሁ። አለቀ። እና እንደዚህ ፈልገውም ከሆነ ከዚህ በኋላ ይሄን ስም አናነሳም። መርዳት ከፈለጋችሁ እርዷት። ከወንጌላውያኑ አማኞች ምን ትፈልጊያለሽ ብያታለሁ። ቤቷ ውስጥ ገብቼ ምንም አልፈልግም ነው ያለችው። ምንም አትፈልግም? አዎ በቃ ውጡ ብያችሁ ወጥተን መተናል። አለቀ። የከሰሰችን በሐሰት እንደሆነ ግን አስረግጬ እነግራችኋለሁ። እንደ ህዝብ ማለት ነው ስለሚመለከተኝ ጴንጤ ሁሉ ፈርሞ ለእኛ ጠበቃ ቁምልን ብሎ ወረቀት ላይ ፈርሞ የሰጠኝ የለም። ወረቀት ላይ እስኪፈርሙልኝም አልጠብቅም። በአካል ውስጥ ያለው ብልት ነኝ። በክርስቶስ መንግስት ውስጥ እንዳገለግል ጌታ ጸጋን የሰጠኝ ሰው ነኝ። Okay። ስለዚህ ለማገለግለው ህዝብና ለህዝቤ ለፕሮቴስታንቱ አጠቃላይ ይመለከተኛል። አራት ነጥብ። በሚመለከተኝ ጉዳይ ይመለከተኛል። እንደ ህዝብ ለሚከሱን መልስ አለኝ። እኔ ፊት ልከስ አትችልም። እንደ ህዝብ ሊያብጠለጥሉ ለሚፈልጉ አትችልም። መልስ አለኝ። እሞግታለሁ። አምላካችንን ይቅርታ ከፍ ዝቅ አድርጋችሁ ለመሳደብ የምትፈልጉ አትችልም። እኔ ፊት አትችልም። ኢየሱስ ጌታችን ጻድቅ ነው። ማንንም ጥሎ አያውቅም። ማንንም አይጥልም። የተጣለን የሚያነሳ የወደቀን የሚያነሳ አምላክ እንጂ ማንንም ሲጥል አናውቅም። ወልዶ በየሜዳው ላይ አዝረክርኮ የሚሄድ ማሳደግ ያቃተው መመገብ ያቃተው እንዲህ አይነት ሰነፍ አባት አይደለም የኛ አባት። እሺ እንኳን በመልኩና በአምሳሉ ለተፈጠሩት አይደለም የፍጥረቱን ሁሉ ለፍጥረት ሁሉ መጋቢ የሆነ መጋቢ ፍጥረት ነው። እውር አሞራን ይቀልባል ቸሩ መድኃኔዓለም ይባላል። አይ እሱ እኮ የኔ ጌታ ነው። እሱ እኮ የጴንጤው ጌታ ነው። Brother እንኳን እኔን አይደለም እውር አሞራ ይቀልባል ይላሉ እናቶቻችን። አለቀ። እንዲህ ነው ጌታችን። እሺ አምላካቸው በይ ነው ብላ ስትብል እዚች ሴት ቤት ወንድሞችና እህቶች፣ በጌታ የምታምኑ እህቶችና ወንድሞች እዚች ሴት ቤት እንዳትገቡ እንዳትገቡ። ፀጉሯን እየነካካች ያሰደበችው ጌታዬን ኢየሱስ ክርስቶስን ነው። አይ አንተ አይባልም ብላ አላለችውም። ከታች በ comment አይባልም እያሉ ሲጽፉ እሷ ግን አይባልም ብላ አላለችም። ስለዚህ ኢየሱስ ክርስቶስን ለማሰደብ ነው ቤት የከፈተችው ማለት ነው። ኢየሱስ ሲሰደብ እሷ ፀጉሯ እንደዚህ እየነካካች ነበር። ጌታ በደሙ የገዛው ሕዝብ ሲሰደብ እሷ ፀጉሯን እየነካካች ነበር። ገንዘብ አልሰጡኝም። Okay አሉ። ቅድም እንደ አሁን እዚህ social media ላይ አሉ። ጴንጤ ነበርኩ፣ በዛ ወጥቼ በዚህ ገብቼ እንደዚህ ሆኜ ሁኑ ሁን brother ጴንጤ ነህ፣ ጌታ ይመስገን። በጌታ ታምናለህ? በጌታ ታምናለህ ወይ? አሁን ጴንጤው ራሱ መጠየቅ አለበት። በጌታ ታምናለህ ወይ? ጴንጤ ነኝ ይላል እንጂ አብዛኛው በጌታ አያምንም ማለት ነው። ወይስ አንዳንዶች ወይስ ጥቂቶች? አይ አብዛኛው አይደለም፣ ጥቂቶቹ በጌታ አያምኑ። Okay ቆይ ልውጣና ቲክቶክ ልክፈት live guest። ከዛ ጴንጤውን ከፍ ዝቅ እያደረኩ ስሳደብ ኦርቶዶክሶቹ ይደርሱልኛል፣ ሙስሊሞቹም ይመጣሉ እና እነሱም በእነሱ ላይ ያላቸውን ቁጭት እዛው ቤቴ ላይ እንዲናገሩ አደርጋለሁ። ከዛ በዚህ make አደርጋለሁ ብሎ የሚል የሂሳብ ስሌት፣ ረካሽ የሆነ የሂሳብ ስሌት ይዛችሁ ወጣችሁ ማለት ነው። በሉ ግቡና የእኛም ፎቶ ሁሉ ከፈለጋችሁ የትኛው ነው እየሰበሰባችሁ የ church ኣችንን logo ሁሉ እየሰበሰባችሁ down down በሉ። በዚህ የምታገኙት ገንዘብ ካለ አግኙ አግኙ። ለጴንጤነት መሰደብ ብርቃችን አይደለም። ጨርሻለሁኝ። ለእንደዚህ አይነት አጭበርባሪዎች ምንም የምንዘረጋው ነገር የለም። Okay ያደረግነውን አድርገናል። ከዛም ያለፈ ነገር እናድርግ ብለው እህቶች እየመከሩ ነበረ፣ አልተቻለም። ጨርሰናል ማለት ነው። Thank you። ለዚያ ነው ቅድም ቤት የገባሁት። ይቅርታ እህትየው ቀጥይ።
እሺ ኤርሚዬ፣ በቃ ትንሽ ቆይተን ርዕስ እንቀይራለን። በትክክል ተቀምጧል። እንግዲህ ምንም ልናደርግ አንችልም። ምናልባት ቤካዬን ቅድም አልሰጠሁትም እንዲያወራና ቤካዬ ይቀጥል። አንዱ ዙር ማን ነው ዳጊዬም God with us መሰለኝ with me መሰለኝ፣ አንቺም አለሽ። ቅድም mic ሽ እምቢ ብሎ ነው። ቤካዬ አለክ?
አዎ ዳግዬ ያለው ሁላችሁንም ሰላም ብያለሁ። ያ እንግዲህ ምን ማድረግ ይቻላል። በነገራችን ላይ ቅድሙ ቤ እያለች ነበረ፣ ወንጌል ህይወት ነው፣ ወንጌል ህይወት ነው እንጂ ካዚኖ ገብተህ የምትጫወተው ቁማር አይደለም።
እኔ እሷን ሴትዮ በነገራችን ላይ እኔ ቤት ራሱ የመጣችው በውቤ በኩል ነውና እኔ መንፈስ የማይቀበልም ነበረ። I'm sorry to say that፣ እንደዚህ ስናገር ካልተቀበለ አልተቀበለ፣ እኔ ካልተቀበለ ቤቴ አላስገባ ማንንም ሰው። እና እኔ ስሰማ ምንም አልገረመኝም። ግን ያገዙ የረዱ የተቆረሱ እህቶች ግን ሊመሰገኑ እግዚአብሔር ይባርካችሁ ሊባሉ ሲገባቸው ግን ተመልሰው እንደዚህ መሆኑ ልክ አልነበረ። እኔ በመቆረስ ህይወት ምናምን ነገር እኔ ውቤን በጣም ነው like appreciate ማድረገው። By the way ለማንም ሰው ነው የምትቆረሰው፣ ማለት ለገባ ለወጣ ለሄደ ለመጣ ሁሉ ነው የምትቆረሰው። በዚህ ህይወቷ እኔ ምስክር መሆን ይችላል። እና ማለት እንዲህ ይደብራል፣ በጣም ይደብራል። ባጉረስኩ ተነከስኩ አይነት ነገር ሲሆን ይደብራል፣ ግን ከባድ ነው። እኔ እኛ ቤት ሰዎች ክርስቲያን ሆኖ ጌታን ሲከተሉ የተከተሉት የምድራዊ ነገር ከማግኘት አንጻር አለ። እንዲህ ሲሰጠኝ እከተላለሁ፣ ካልሰጠኸኝ ደግሞ አልከተልም በሚል አይነት አይደለም። ቃል ኪዳናችን ከሰማይ ከዘላለም ሕይወት አንጻር ነው እና ይህን ይረሱ ይመስለኛል። እኔ እዚህ እኛ ቤት ውስጥ ማንም ሰው ሊሆን ይችላል ነገ ተነስቶ ሀሳብ ለውጦ ምናምን ነገር እኔ ኦርቶዶክስ ልሆን ነው ምናምን ብሎ ካለ እኔ እንትን አይደለም፣ እኔ ያለማመጥም ማለት ሂድ ንካው እስከ የት ላድርስ ምን ያህል ልሸኝ ብዬ ነው እኔ የምጠይቀው። እንደውም ምን ያህል ልሸኝ፣ ምን ያህል ልሸኝሽ እስከ የት ድረስ ምናምን ብዬ የምጠይቃት ወይ የምጠይቀው ለቤካ ብሎ አይደለም፣ ለኤርሚ ብሎ አይደለም፣ ለዳጊ ብሎ አይደለም፣ ለራይት ብሎ፣ ለውቤ ብሎ፣ ለቡርኬ ብሎ፣ ለዶክተርዬ፣ ለጌርሳም፣ ለማናችሁም ብሎ አይደለም። ማንም ሰው ጌታ የተከተለው ለራሱ ብሎ የተከተለው፣ ለራሱ ብሎ የተከተለው። እንዲህ ከጌታ ጋር መሆን እኮ እድል ነው፣ ያም የማይወሰድ በገንዘብ ብተምን እንኳን ልታገኘው የማትችለው እድል ነው። እንዴ በጣም የሚያሳፍረው እንደዚያ ነገር ከአሁን ቀደም ሰምቻለሁ። ለወንጌል ዋጋ ከፍዬ ምናምን አይነት ነገር ሰምቻለሁ ከአሁን በፊት። እኔ ስቄ ነው የማልፈው እንደዚያ ነገር። በነገራችን ላይ እኔ ስቄ ነው የማልፈው። እኛ በድካምም በብርታትም እንቅልፍ በማጣትም በረሃብም በጥማትም በየትኛውም አይነት የህይወት ሂደት ውስጥ ምንም ነገር ቢገጥመን ላንለቀው ላንተው ነው የተከተልነው እንጂ በክርስቶስ በኢየሱስ ስም ለማትረፍ አይደለም፣ ለማትረፍ አይደለም። አሁን አሁን ላይ ሁላችሁም እንደምታውቁት የተጀመረ አንድ trend አለ አይደለ? በቃ እኔ ልሄድ ነው ወገኖቼ ካረዳችሁ ምናምን ነገር ንካው brother፣ I'm sorry። እኔ አሁን ቤካ የወንጌል ልብ የለም ምናምን ካልከኝ አዎ የለኝም። በቃ የወንጌል ልብ ይኑረኝ አይኑረኝ ከፈለክ ጥራኝና ሆስፒታል አስገብተህ በ surgery check አድርገኝ፣ check አድርገኝ። Okay የወንጌል ልብ ማለት አንዱ መቶ ማለቴን ካልሰጠኝ እኔ እተዋለሁ ምናምን ብሎ በሚል ነው እንዲህ። Okay ካልሰጠኸኝ እተዋለሁ፣ ከሰጠኸኝ ደግሞ እቀጥላለሁ። Brother ንካው። አሁንም ይኸው ስሙ፣ ንኩት። ከፈለጋችሁ ቤካን ጥሩት። ይሄ ልጅ ምን አይነት ልጅ ነው? ወንጌል ምንም ልብ የለውም ይሄ ልጅ በሉ። ምን አገባኝ አይደለውም። እኔ የእምነታችን ሐዋርያና ጀማሪ የሆነው ጌታችን ኢየሱስ ክርስቶስ እንኳን 7000 ከመገበ በኋላ ቀድሞ ጠብቆት ምግብ ለውጦ ሲጠብቅ ተውት፣ እናንተን ብትወዱኝ ንኩት ነው ያለው በአጭር አማርኛ ደቀ መዛሙርቱንም ተከታዮችን እናንተም ከፈልጋችሁ ንኩት። የምትከተለው ወደ ነው። ስትከተል ራስህን ክደ መስቀል ተሸከመ ነው እንጂ ይህን ነገር ስጠኝ ከዛ ደግሞ ከተለ የሚባል ታሪክ የለም፣ የሚባል ታሪክ የለም። ወንጌል አማኝ ጴንጤው እኛ ከሐዋርያቱ ከወንድሞቻችን እንደዚህ አልተማርንም። ኤርሚ በብዙ መከራ ውስጥ አልፎ ነው ያገለገለው። አዎ። እዚህ ውስጥ ያሉት አዎ፣ maybe ወደፊትም አዎ። አባቶቻችንን በብዙ መከራ ውስጥ አልፎ ነው ያገለገሉት። አሁንም ድረስ ለወንጌል ዋጋ የሚከፍሉ ወንድሞች እህቶች አሉ። እነሱ ካልሰጣችሁ ወንጌል ምንድን ነው ክርስቶስን እተዋለሁ ምናምን ብሎ ሲሉ አልሰማንም። ስሙኝ፣ እኔ አሁንም ቲክቶክ ላይ እኔ እንዴት መሰላችሁ ሙስሊም ጥያቄ ፈጥሮብኝ ንካው brother፣ ጥያቄ ከፈጠረ ሄደ ፓስተርን ጠይቅ እንጂ ፓስተርን ጠይቅ። የሆነ ነገር ከፈጠረ ፓስተርን ጠይቅ። እኔ ቤተ ክርስቲያን ህብረት ማያደርግ ሰው እኔ አሁንም ቅድም ዶክተር ሸዋር እያለ ነበረ። ቤተ ክርስቲያን ህብረት ያድርግ አድርግ ማይታወቅ ሰው ቤተ ክርስቲያን ላይ ያገልግል አያገልግል ማይታወቅ ሰው፣ ከ profile picture ውጪ ጾታ ወንድ ይሁን ሴት ይሁን ማይታወቅ ሰው፣ ዱርዬ ይሁን በስነ ምግባር የተስተካከለ አይነት የህይወት ስርዓት ውስጥ ያለ ሰው ይሁን አይሁን የማይታወቅ ሰው እዚህ ቤት ላይ መግባት የለበትም፣ መግባት የለበትም። Guest ላይ ኤርሚያስ ቤት መግባት የለበትም። እኔ ቤት አላስገባም ሲጀመር መግባት የለበትም። ቤካ ማን ነው? ከየት ነው? ምንድን ነው? ሊታወቅ ይገባል እኮ። እኔ ቤካ ልታወቅ ይገባል። ማልታወቅ ከሆነ እንዴ እኔ የሆነ ነገር ባደርግ ኤርሚ እንደዚህ እንደዚህ ምናምን ብሎ address ኤን like access በማድረግ ስለ ቤካ ምናምን ነገር ምንም ምስክርነት ማይታይ ከሆነ እኔ አይገባኝም። በነገራችን ላይ እኔ እንደዚህ አይነት ክርስትና አላውቅም። ስለዚህ ይሄ ነገር በጣም ጥንቃቄ ይፈልጋል። አሁን ላይ ነገ እዚህ ቤት ምናምን ነገር መጥቶ ሀሳብ ለውጦ እኔ ጴንጤ እኮ የሆንኩት እኮ ተሳስቼ ነው ምናምን ብሎ ይመጣል። አዎ ይመጣል። ስንት ስንት ሰዎች አሉ፣ ስንት ይሁዳዎች አሉ። እና እኔ የእኛ ቤተ እምነት የነ ሐዋርያ ጳውሎስ የነ ጴጥሮስ okay እነሱ የመሰረቷት እውነተኛዋ ጤነኛዋ ትክክለኛ ቤተክርስቲያን ነች። በዚህ ህብረት ውስጥ ደግሞ የምትከተለው ወደነው ራስን ክደ ነው እንጂ ተለመነ ተከፍሎ አይደለም። ተለምኖ ተከፍሎ brother የሚሰጥ የዘላለም ሕይወት የለም። አምነ ራስን በመካድ ያገኘኸው የምትከተለው የክርስትና እንትን ያለን እኛ። እና እኔ በመጨረሻ ሀሳቤን ስጠቀልል ነገም ተነሳችሁ እኔ ልሄድ ነው ካላችሁ እግዚአብሔር ከእናንተ ጋር ይሁን። ከዚህ ውስጥ ራሱ የሆነ ሰው ሀሳብ ልሄድ ነው ካለኝ እግዚአብሔር ከአንተ ጋር ይሁን፣ የት ላድርስ፣ እስከምን ልሸኝ፣ ከአንተ ጋር ይሁን bye bye ብዬ እነካዋለሁ። እኔ እሱ የሚነካ እኔ እነካለሁ። ብቻ እኔ ራሴን መንገድ አቀጥራለሁ ማለት ነው። ነገ ዳጊ ሀሳቡን ቢቀይር ነገር ዳጊ I'm sorry ንካው ነው ብዬ ብለው በቃ እኔም ሀሳቤን ከቀየርኩኝ ዳጊ ንካው ቤካ ይበለኝ። በቃ አለቀ። ለዳጊ አይደለም የተከተልኩት፣ ለኤርሚ አይደለም። ኤርሚ ነገ ሀሳቤን ቀይሬ ምናምን ነገር ኤርሚ I'm sorry ቤካ እኔ እየነካሁት ቤካ ንካው በለኝ። በቃ አለቀ። ለአንተ ብዬ አይደለም እኔ የምከተለው ኢየሱስን፣ ለራሴ ለህይወቴ ብዬ ነው የምከተለው ኢየሱስን። እና በጣም ነው ማዝነው እኔ በኩል፣ especially አሁን በዚህ charity ላይ የሚያገለግሉ ወንድሞች እህቶች በጣም ልባቸው በእውነት እኔ በጣም እሱን አስብ ነበረ። ነገ የሚረዱ በጣም ብዙ ወንድሞች እህቶች ይኖራሉ። እነሱን አሁን እንዳይታገዝ ነው እንቅፋት የሆነችው። እና ለማንኛውም እግዚአብሔር አምላክ ከእናንተ ጋር ይሁን። በዘፈን ያልሽው ነገር ውብዬ፣ እኔም በጣም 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 ብዙ ነገሮች አለኝ አግኝቻለሁ፣ ብዙ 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 ነገሮች እና እሱም ወደፊት በደንብ አድርጌ አምጥቼ አሳያለሁ። በተለይ ደግሞ እህቶች ከፌሚኒዝሞች በዚህ አጋጣሚ I'm sorry ይህን መልእክት ላስተላልፍ ኤርሚዬ፣ ከፌሚኒስቶች እንቅስቃሴ እንትን በሉ፣ ራሳችሁን ጠብቁ። በተለይ ባለትዳሮች የእነዚህን አጋንንት የእነሱን ትምህርት እንዳትሰሙ እንዳትሰሙ። አዎ እየነገርኳ እንዳትሰሙ። የፌሚኒዝም እንቅስቃሴን የሚደግፍ፣ ፌሚኒዝም እንዴት መሰላችሁ በዚህ መንገድ ብንረዳ ብሎ ያሉ በጠቅላላ የ homosexual ደጋፊ ብቻ ሳይሆን ናቸውም ጭምር ብያለሁ። ይኸው ቪዲዮ እየወጣ ነው። ይኸው ፎቶ እየወጣ ነው። Okay አንዳንዶች ትልልቅ ሰዎች፣ ትልልቅ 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 ሰዎች ሚዲያ ላይ አምጥተው ሰሞች በቅርቡ የሚወጣ ቪዲዮ አለ። በቅርቡ ማወጣው ቪዲዮ አለ። ምናልባት ውቤም ትደነግጫለሽ የዛኔ። በቅርቡ ማወጣው አለ። በቅርቡ close ሆና የምትንቀሳቀስ አንዲት ሴት አለች። Every መረጃ በእጅ አስገብቻለሁ። Every መረጃ ማለት ነው። Every መረጃ አስደነግጣችኋለሁ በቅርቡ ማለት ነው። በጣም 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 አደገኛ ወንጌል አማኝን መስለው፣ ለወንጌል ተቆርቋሪ መስለው፣ የወንጌላን አማኞችን ምንድነው ማሊያ አጥልቀው በጣም በተደራጀ መንገድ ሴት እህቶቻችንን deceive የሚያደርጉ የአጋንንት መልእክተኞች አሉ። የአጋንንት መልእክተኞች አሉ። በቅርቡ አውጥቼ አስደነግጣችኋለሁ። ለኤርሚ እልክለታለሁ። እንደውም ለኤርሚና ለዳጊ እልክላችኋለሁ። I'll surprise you። ስለዚህ እህቶቻችን እነኚህ የአጋንንት መልእክተኛ ከሆኑት ከፌሚኒስቶች የትኛውን ሊቻል ራሳቸውን ጠብቁ። ባለትዳሮች እህቶቻችን፣ ወጣት እህቶቻችን የራሳችሁን ጠብቁ። አዎ ያላገባችሁ በኋላ ሳታገቡ ነው የምትቀሩት። እውነቴን ነው የምላችሁ። ያገባችሁ ደግሞ ድንገት ሰምታችሁ ከባሎቻችሁ ጋር በአመፅ ተነሳችሁ ትዳሮቻችሁን በአንድ እግር አቁማችሁ መፋታት ምናምን የሚባል ነገር ውስጥ ነው የምትገቡት። እና አደራችሁን ራሳችሁን ጠብቁ። በቅርቡ መለቀው ቪዲዮ ይኖራል። ተባረኩ። ውድድ ነው ማድረጋችሁ የኔ ክርስቲያን ወንድሞች፣ እናቶቼ፣ ጴንጤኮስታሎች I love you so much። ካስቀየምኳችሁ እንግዲህ በንግግሬ na ofkolchaa Afaan Oromootiin nagaatti oola bye። ኤርሚ ይወዳል አባኮ።
ተባረክ። በቃ ጌታ ዘመንህን ይባርክ። ተባረክ። እስኪ አንተ ማፈንዳ እንግዲህ እናፈንዳ እናፈንዳ ነው። እሺ ተባረክ። ውበቴ ውብዬ ቀጥይ እንግዲህ ተባረክ።
እሺ፣ አይ እንትን ብዙዎቹ እያስፈራሩ ነው አሉ። ያው ዳጊም አለ ቤኪም፣ ሌሎችም ኤርሚም አንቺም እና ብዙዎቹ በቃ እንደዚህ ካላደረጋችሁልኝ እንሄዳለን እያሉ እያስፈራሩ ነው ብሏል። እና ዶክተር አሁን በውስጥ ደውሎልኝ ነበረ እና መልእክቱን ሊናገር ፈልጎ ትንሽ busy ስለሆነ ነው። እና ያው እንደሚታወቀው እኔ ደግሞ ጌታ ከረዳኝ በቅርቡ ሰርጌ ይሆናል ማለት ነው። እና ሰርጌ ላይ ካልተገኛችሁ እኔም እሄዳለሁ በያቸው።
አቤት ድገሚ ጥያቄውን ስሚ።
አሁን አልቻልኩም።
ዳጊ።
አይ block አድርግልኝ ይችል ዛሬ።
በደስታ ብለናል። እስኪ አንድ እልል እንላለን። ከስር
እኔ እስከምላድርስ እስከምለው ነው።
በቃ ውብዬ ሰርግ ያልተገኛችሁ ሁሉ ልክ እንትን ልትሆን ነው ልትሄድ ነው በገመድ።
እኔማ ከምትሄድብን ውብዬ ከምትሄድብን።
እሺ በቃ ቻው፣ ደህና ደሩ። ዶክተርዬ በጣም ነው የምወድሽ። እሺ በጣም ነው የምወድሽ።
ወዴት ነው የምትሄደው? እየነገርኩህ
ይሄዳል አይሄድም?
ይሄን አልሰማም ብሎ ነው። ይሄን መስማት አልፈልግም ብሎ ነው። በቃ እሺ።
ተባረክ። ደስ ይላል። ውብዬ። እኔ ባይሆን ዛሬ ያዘንኩበት አንድ ነገር አለ። በዚች አጋጣሚ ልናገር።
ቪዲዮ ልክልሃለሁ።
ቤካዬ ዛሬ በጣም ያዘንኩት በሰማሁት ታሪክ ምንድን ነው? ደና ደና እንትን ቱባ ቱባ ተረቶችን የማፈርስበትን ውድ ጊዜን ይቺ ትበልተዋለች። ማንነቷንም አላቅ ታሪኩንም እዚሁ ነው የሰማሁት። እንደው ጌታ ይቅር ይበልሽ። ደና ተረቶች የማፈርስበትን ወንጌል የምሰብክበትን ሰዓት ስለበላሹ ባለሽበት ጌታ ምሕረቱን ያድርግልሽ ብቻ ነው ብሎ ምንም አላቀሽም። ተባረኩ።
ተባረክ። ጌታ ኢየሱስ ዘመንህን ይባርክ። በቃ በቃ ዳጊ ከዚህ በላይ አትልም። Okay።
እኔ ምንም ታሪክ አልገባኝም። ያው ቤካ እንዳለ ነው የሚሄዱትን በትራንስፖርት አገለግላለሁ። ምንም አንለማመጥም።
እንሸኛለን። ጌታ ይባረክ። Yeah እሺ፣ ካህኑ ጌርሳም ሰላም ላንተ ይሁን። አንተ በጣም ቆይታል።
ሰላም ለእናንተ የሆነ ብሩዬ፣ እዚህ ያላችሁ ጠቅላላ ጌታ ኢየሱስ ይባርካችሁ። ከላይ እስከታች እየነዳው ነው የማወራው፣ ስማችሁን እንዳልጠራ ተባረኩልኝ። ማለት እንደ ዳጊ እኔ ነገሩ አልገባኝም፣ ግን ሀሳቡ ገብቶኛል። ሀሳቡ ማለት በጌታ ቤት ስለቆየን ተመሳሳይ የሆኑ challenge ኦች አልፈናል። ግን ወደ ልቤ የመጣው አንድ መጽሐፍ አለ። ሁልጊዜ እንዲህ እንዲህ አይነት ነገሮች ሲፈጠሩ ሁልጊዜ ወደ ልቤ የሚመጣ ስለ ክርስቶስ ተሰቃየው። እስኪ ስለ ክርስቶስ ተሰቃየው የሚለውን መጽሐፍ ያነበባቸው አንድ ቁጥር ጻፉ እስኪ። እኔ ደግሜ ማንበብ አለብኝ። PDF አለ። Inbox ካደረጋችሁልኝ ስልካችሁን እልክላችኋለሁ። Inbox ላደረገልኝ ሁሉ።
የቻይና ሰው ነው አይደለ?
የቡልጋሪያ ነው።
ቡልጋሪያ ነው። አይ፣
ኤርሚ የዎችማኔ አይደለም።
የዋችማን
እንደ ከዎችማኔ ጋር ተቀራራቢ። ይሄኛው ሪቻርድ ውምብራንድ የሚባል ነው።
አላነበብኩትም።
አዎ፣ በጣም የሚደንቅ ነው። እልክላችኋለሁ ለኤርሚና ለዳጊ። የቤካ ስልካችሁ የዳጊ የለኝም። ዕብራዊት ሶስታችሁ ስላለኝ ዝም ብዬ ሳትጠይቁኝ እልካለሁ። Inbox ካደረጋችሁልኝ ይህን መጽሐፍ አንብቡት እና ከዛ ሁሉ መከራ ከመጣ በኋላ እኔ ጌታን እንዳገኘው ምናልባት 30 ዓመት ይሆናል ካነበብኩት። PDF አለኝ፣ ከ goodamharicbooks.com አግኝቼ ይዤዋለሁ። እና ከዛ በኋላ እኔ በጣም የገረመኝ look በጣም ልቤ ውስጥ ያለው የዛን ጊዜ ካነበብኩት ይሄ spoil የሆኑ ክርስቲያኖች በምዕራብ ዓለም ከዛ ሁሉ ስቃይ ካለፈ በኋላ እና ሚስቱ ሌላ ቦታ እሱ ሌላ ቦታ፣ በጣም ምሁር የነበረ ሰው ነው ይሄ ሰው። የእንትን የጸሐፊዎች የዓለም የክርስቲያን ጸሐፊዎች መሪ የነበረ ነው። በጣም ትልቅ ነገር እና ኮሚኒስት ሀገር በጣም ነው የተሰቃየው እና ከዛ በኋላ ሲወጣ ያለው ወደ ምዕራቡ ሲመጣ በማይረባ ነገር ይጨቃጨቃሉ። ከዛ ምን አለ፣ እዚህ ስደት በሌለበት ሀገር ያሉ ታነቡታላችሁ ክርስቲያኖች የማርያም አይን blue ነው ወይስ brown እያሉ ይጨቃጨቃሉ አለ። ተገረመ። አያችሁ፣ በስደት ያሉት ክርስቲያኖች የክርስቶስ ነገር የገባቸው በቃ ነገን አድር ይሆኑ ወይ እየተሰቃዩ፣ ገላቸው እየተገፈፈ፣ ጸጉራቸው እየተነጨ ስለ Christ, for sake of Christ ክርስቶስን ካዱ ሲባሉ እንደ ፖሊካርፕ ይህን ያህል ዓመት ስከተለው አንድ ቀን አልበደለኝም እንዴት እክደዋለሁ እንዳሉ እና እንዲህ ያልሆኑት ቅድም ቤካ እንዳለው እናንተ ምናልባት ወጥቼ ነበር፣ በመሀል የሆነ ነገር አጋጥሞ መጥቼ ትንሽ share copy አድርጌ እና ብዙ ያወራችሁትን አልሰማሁም። ብዙ ነገር እንዳልደግም እፈልጋለሁ። ጌታ ኢየሱስ ክርስቶስ እንደዛ ነው ያላቸው። በቃ he doesn't care። በቃ ህይወት መርጠህ ትከተላለህ እና ምንድን ነው ያላቸው? እናንተስ መሄድ ትፈልጋላችሁ ወይ? በጣም ብዙ እንዴ discouraging ነው። በጣም በቃ ደቀ መዝሙር የመገባቸው ደቀ መዝሙር የተባሉት ሁሉ ጥርግ ብሎ ሄደው 12 ብቻ ነው የቀሩት። እናንተስ መሄድ ትፈልጋላችሁ? ከዛ ሲላቸው መለሰ ጴጥሮስ፣ እኛ ወዴት ከአንተ ወዴት እንሄዳለን? አንተ የህይወት ቃል አለ እና አንተ ክርስቶስ የእግዚአብሔር ልጅ እንደሆንክ አምነናል። ሰው በነፍሱ እንዲህ አምኖ አምነናል ብሎ መጣበቅ አለበት። ይሄን ከታጣበቀ በኋላ ላለው ነገር መርምረን ጸልየን በመንፈስ ተረድተን ሰዎች እርዳታ ሊደረግላቸው ይገባል። እና ያንን inbox ያደረጋችሁልኝ ጠቅላላ PDF ልካላችኋለሁ። ከዛ በኋላ ራሳችሁን ነው የምትንቁት guys፣ ራሳችሁን ነው የምትነቁት። የመጀመሪያው ክርስትና ሲጀምር ሐዋርያ ጳውሎስ ለተሰሎንቄ ይሁን ለፊልጵስዩስ በይሁዳ ያሉት ከወገኖቻቸው መከራ እንደተቀበሉ እናንተም እንደዚሁ ተቀበላችሁ ይልና አንድ የሚናገረው ነገር አለ። ምናልባት ኤርሚዬ ይረዳኝ ይሆናል። እና መከራ እንደሚቀበሉ discipleship ሲሰጣቸው ስለ ክርስቶስ ሕይወትን እንድትካፈሉ ብቻ ሳይሆን መስቀልም እንድትሸከሙ ነው የተጠራችሁት እየተባሉ በደቀ መዝሙር ትምህርት በ first foundation ትምህርት ያስተምሯቸው ነበር የድሮ ክርስቲያኖች። ለሕይወት ብቻ አይደለም የተጠራችሁ፣ ስለ ክርስቶስ ልትሰቃዩ። ዛሬ አሁን የምትሏት እንትን እሄዳለሁ እመጣለሁ ምናምን ምናምን የሚሉ ሌሎች እንዴ እንደዛ እንትን አይልም። እኔ ከዚህ በፊት ይኸውላችሁ ትንሽ ልንገራችሁ። አንድ እንደዚሁ እንፈራለን ስለ ነፍሳት ስላለን እንትን የተነሳ ብዙዎቻችን advantage ይወሰድብናል። ግን አንድ ነገር ደስ የሚለኝ ብትበደሉ አይሻልምን ስለሚል እንኳንም ተበደልን for sake of Christ፣ እንኳንም cheat አደረጉ ሰዎች እንዳይሄዱ ከጌታ እንዳይርቁ ብለን አንበድል ብቻ ሰውን cheat አናድርግ። ይበድሉን፣ እግዚአብሔር ስሙ ይባረክ። በዚህ ደስ ይበላችሁ። እግዚአብሔር ቃል ነው የሚለው በቃ ብትበደሉ አይሻልም እና አንድ ወንድም ወደ ጌታ ረዳኝና ወደ ጌታ መጣ እና በኋላ ከብዙ ጊዜ በኋላ በቃ really ነው የዳነው፣ deliver ሆነ። የት እንደሆነ ልንገራችሁ፣ ምናልባት እናንተ አታውቁ ይሆናል። እንትን መገናኛ አስመራ መንገድ ጋር የመጀመሪያውን ኮንፍራንስ መሰረተ ክርስቶስ ያደረገችበት ኬሚካል ኮርፖሬሽን ፊት ለፊት ነው ምናምን የሚባል ቦታ አጠቃላይ መሰረተ ክርስቶስ ኮንፍራንስ ተደረገ። የ3 ቀን አንዱ የጾም ጸሎት ቀን ነበር። የዛ ቀን ነው ከሲጋራ ማጨስ ከምናምን እግዚአብሔር የፈታው እና መሀል ላይ በቃ ከኔ እኮ ራቀ ያስጠላኝ ሳስበው እና ሄጄ ላሳይህ ልሞክረው አለኝ። በሚደንቅ ሁኔታ ጌታ ቆረጠለት። እኔ ምን ብዬው ነበረ? ጌታ እስከሚቆርጥልህ ድረስ አጭስ አልኩት። ተደብቆኝ ሲያጭስ ማለት ነው። እና ይሄ ልጅ አንድ ጊዜ advantage ወሰደብኝ። አሁን የለም በህይወት፣ ወደ ጌታ ሄዷል። እና የምሰራበት ቦታ መጣና ገንዘብ ጠየቀኝ። እና ገና አዲስ ክርስቲያን ስለሆነ በቃ ውስጤ መንፈስ ቅዱስ ነው አለኝ። ከውስጤ እንዳልሰጠው ነው እንትን ያለኝ። ውጬ ግን አሁን እናንተ ውቤም I think involve አድርጋለች መሰለኝ፣ pain ኗን እየሰማኋት ነው። ልክ እንደዛ ስለተሰማኝ ከውጬ እምቢ ብዬ ሰጠው። ሁለተኛ አጠገብ ያልደረሰም ያ ልጅ። ልክ ዞር እንዳለ ግን ያንን ገንዘብ አታገኘውም ነው ያለኝ ጌታ። በቃ ከዛም ከዚህም አድርጌ ሰጠሁት። በዛን ጊዜ ጥሩ ገንዘብ ነው። እና እንደዚህ advantage ይወስዱብናል በዘመናት መካከል፣ ከዛ በኋላ ይጠፋሉ። ስለዚህ ነገሮችን በመንፈስ ቅዱስ ምሪት እናድርግ። እናንተ spoil ሆናችሁ እሄዳለሁ እሄዳለሁ የምትሉት ሂዱ። በቀደም እኮ ቀደም ተናግሬ ያለው መርሲ ቤት አንዱ ይሄ ኦርቶዶክስ ነው፣ ሁለት ብርጭቆ ጠላ ጠጥቼ ነው አሁን በቅርብ የምናውቀው የነበር፣ ስሙ መጥራት አያስፈልገኝም። አይታችሁት ይሆናል live ገብቶ እነ ጠላ ፊትን እንዴት ፏ እንደሚያደርግ ታያላችሁ ሲል ነበር። ያያችሁ ታስታውሳላችሁ።
ኦርቶዶክስ እንደዚህ ነው አለ live ገብቶ። ሀብትሽ ነው እንደዚህ ያለው፣ ሀብትሽ ነው በቃ። እና ፏ ያረጋል። ጠላ ጠላ ናፍቆት ነበር የሄደው። ስለዚህ እንደዚህ ብዙ ነገር እየናፈቃቸው ዱባና ቀይ ሽንኩርት እየናፈቃቸው የሚሄዱ አሉ። ከእነሱ ጋር መታገል አያስፈልገንም እና ልንጸልይላቸው ይገባል። እና ብዙ advantage ተወስዶብናል። ይሄ ለአብነት ያህል ነው። በቃ ነፍሳት ናቸው ምናምን እያለን advantage ወስደውብናል ብዙ። ግን ቅድም እንደተባለው በግድኛ ከእነሱ ጋር ታግለን እንትን አንልም። ቤካ በጣም ጠንካራ ነገር ነው ያለው። እሸኛቸዋለሁ ብሏል። እኔ መሸኘቱ ላይ እኔ እንጃ፣ ግን እግሩንም በቃ እየጸለይን ምንም ማድረግ አይቻልም። Let them go ምንም ብናደርጋቸው ይኸው ይቺ ልጅ እንግዲህ በሰው ላይ ስትጫወት ኖረች ማለት ነው። ኤልዛቤል ናት። ኤልዛቤል በመካከላችን ያሉ ብዙ ኤልዛቤሎች አሉ። አገልጋዮችን የሚሳደቡ ብዙ አሉ። ኤልዛቤል የወንድም ኤልዛቤል ሊኖር ይችላል። የሴትም ኤልዛቤል ስለሆነች የወንድ ኤልዛቤሎች አሉ፣ የሴት ኤልዛቤሎች አሉ። በመካከላችን የገቡ እና እየጸለይን እነዚህ መንፈስ ቅዱስ እንደሚመራን እና ይቅርታ ይህን ያህል እናገራለሁ አላልኩም ነበረ። እና inbox የምታደርጉልኝ ስልካችሁ የደረሰኝ ስለ ክርስቶስ ተሰቃየው የሚለውን መጽሐፍ PDF እልክላችኋለሁ። በጣም ትደነቃላችሁ። ጊዜ ወስዳችሁ ታነቡታላችሁ። ተባረኩ።